ስላለ በአጭር ባጭሩ እናገራለሁ፣ በጎደለ ወንድሞች ደግሞ ይሞሉበታል ማለት ነው። ምን ብሎ ይጀምራል? ስለዚህ ከሰማያዊ ጥሪ ተካፋዮች የሆናችሁ ቅዱሳን ወንድሞች ሆይ የሃይማኖታችንን ሐዋርያና ሊቀ ካህናት ኢየሱስ ክርስቶስን ተመልከቱ ይላል። ስለዚህ ዕብራውያንን ምን ብሎ ጠራቸው? ወንድሞቹን ወንድሞች ሲላቸው ዕብራውያንን ክርስቲያኖችን ነው። ምን ብሎ ጠራቸው? ቅዱሳን ብሎ ጠራቸው። ለምን? በክርስቶስ ተቀድሰዋልና የቤተ ክርስቲያን አካል ናቸውና። ከዛ በኋላ ቅዱሳን ብሎ ጠርቷቸው ግን ምን ተመልከቱ አላቸው? ሐዋርያና ሊቀ ካህናት። የምን ሐዋርያ? የሃይማኖታችንን ወይ ደግሞ የእምነታችንን ሐዋርያና ሊቀ ካህናት ተመልከቱ አለ። ሐዋርያው ቅዱስ ጳውሎስ የመጀመሪያው የጀመረው ነገር ምንድን ነው? በሁለት ነገር ክርስቶስን እንዲመለከቱ ፈልጓል። በሁለት ነገር ለምሳሌ አንደኛው ምንድን ነው? የእምነታችን ሐዋርያት ወይ ደግሞ የሃይማኖታችን ሐዋርያ ብለው እንዲመለከቱ ፈልጓል። ሐዋርያ ምን ማለት ነው? እየተዘዋወረ የሚያስተምር ማለት ነው። እና ጌታችን መድኃኒታችን ኢየሱስ ክርስቶስ ደግሞ ከእመቤታችንን ስጋ ነስቶ ሰው ሆኖልናል አደለ? እኛን ለማዳን። ስለዚህ በምድር በነበረበት ጊዜ ሰው እንደመሆኑ መጠን እያዩት ተመላልሶ ለ12ቱም ነገር ምን ብሏል? አስተምሯል። ስለዚህ ያንን ያስተማረውን ትምህርት ነው እኛ አሜን ብለን የምንቀበለው ማለት ነው። ክርስቶስ የነገረን ያስተማረንን አብን መግለጥ ነው አደለ? አይደል? እኔን ብታውቁኝ ኖሮ አብን ባወቃችሁ ኖሮ ብሎ አደለ የተናገረው? በቃ እኔን የሚያውቅ አብን የሚያውቅ ነው። እኔን ያየ አብን ያየ ነው። ይሄን ሁሉ መገለጥ እየተዘዋወረ ከማስተማሩ አንጻር ያንን እምነት ስለሰጠን ሐዋርያ ብሎ ሐዋርያው ቅዱስ ጳውሎስ ጠርቶታል ማለት ነው። ለምሳሌ ዮሐንስ 14:7 ጥቅስ የምትይዙ ስላላችሁ እሱን ያዙ። እኔንስ ብታውቁኝ አባቴን ደግሞ ባወቃችሁ ነበር፣ ከአሁን ጀምራችሁ ታውቁታላችሁ አይታችሁትማል ብሎ ይነግራችኋል ማለት ነው። ስለዚህ አብን ያወቅነው በማን ነው? በልጁ ነው። ለዛ ነው ዕብራውያን 1 ላይ ሲጀምር ምን አለ? በብዙ ነገር ተናግሯል። አሁን ግን ሁሉን ወራሽ ባደረገው በልጁ በዚህ ዘመን ለእኛ ተናገረን ብሎ የተናገረው ማለት ነው። ከዛ ሊቀ ካህናት ያለው ደግሞ ኢሳያስ 9:6 ካስታወሳችሁ ትንቢት አለ አደለ? ስለ ክርስቶስ የተነገረ ትንቢት አለ እና ሕፃን ተወልዶልናል፣ ወንድ ልጅም ተሰጥቶናል፣ አለቅነትም በጫንቃው ላይ ይሆናል ተብሎ ማለት ነው። አለቅነት መጀመሪያ ቃል ቅድመ ዓለም ዘላለማዊ ነው፣ ከአባቱ ጋር የነበረ ነው። ከመወለዱ ወይ ደግሞ በስጋ ከመገለጡ በፊት አለቅነት የሚሰጠው አለቅነት ያልነበረ ሆኖ አይደለም። በተዋህዶ ግን ኢየሱስ ክርስቶስ ከማርያም የነሳው ስጋ ያንን የባህሪ ገንዘብ ማድረጉን ለመናገር ነው ይህ ትንቢት በዋናነት የሚሰራው። ስለዚህ አለቅነቱ ምንድን ነው? በአዲስ ኪዳን ካህናት ላይ አለቃ ነው እሱ። ስለዚህ ሊቀ ካህናት እንላለን። ሊቀ ካህናት ስንል ካህናት አሉ ማለት ነው። የካህናት አለቃ ስንል በአዲስ ኪዳን ምን አሉ ማለት ነው? እሱን ሌላኛው የዕብራውያን ምዕራፍ ላይ በደንብ እያየን እንሄዳለን ማለት ነው። ስለዚህ የአዲስ ኪዳን ሊቀ ካህናት መሆኑን በዚሁ ይነግራቸዋል ማለት ነው። ይህን የሚነግራቸው ለምንድን መሰላችሁ? ዕብራውያን ቅድም አኬ ሲናገር ነበር አደለ? ለምን family ናቸው? ለምን ቅርብ ናቸው? ለአሮን ክህነት ወይ ደግሞ ለሌዊ ክህነት፣ በሌዊ በኩል ለሚመጣው ክህነት ቅርብ ናቸው። የዛን አገልግሎት በደንብ ያውቃሉ። እና ደግሞ ልክ ወደ ክርስትና ሲመጡ የአገልግሎት ጋር የሚያገኙ ጥቅማ ጥቅም ይቀራል ማለት ነው። ያ አገልግሎት አይኖርም እና በሌዊ በኩል ያሉት ሊቀ ካህናት የሚያገለግሉት አገልግሎት የስጋን ፈውስን ወይ ደግሞ በረከትን ብቻ የሚሰጥ ግን ደግሞ ሕሊናን ማጠብ የማይችል መስዋዕት ስለሆነ የሚያቀርቡት፣ አሁን ግን ምን እያሉ እንዲመለከቱ ነው? ሕሊናን እንኳን ማጠብ የሚችል ታላቅ መስዋዕት ሊቀ ካህናታችን ጌታችን መድኃኒታችን ኢየሱስ ክርስቶስ እንዳቀረበ እንዲረዱ ምን አለ? ሊቀ ካህናታችንን ተመልከቱ። ስለዚህ እሱ ማን ነው? ኢየሱስ ክርስቶስን ተመልከቱ። ከሁሉ የሚበልጥ ነው። ከሁሉ የሚበልጥ ነው። ልክ እንደ መልከጼዴቅ ዘላለማዊ የሆነ ክህነት አለው። እሱም ደግሞ መልከጼዴቅን ደግሞ ስለሚያመጣው ከዚህ በኋላ ባሉት ምዕራፎች እሱ እናያለን። ስለዚህ ያንን እንዲመለከቱ አደረጋቸው ማለት ነው። Okay፣ ቀጣይ እንዲህ ይላል። ከላይ ምዕራፍ 1፣ ምዕራፍ 2 ከምን ጋር እንትን እያለ compare እያደረገ ነበር የመጣው? ጌታችንን ከመላእክት ጋር አይደለ? ከመላእክት ጋር compare እያደረገ ብልጫ የክርስቶስ ብልጫ እንዳለው፣ ከመላእክት ብልጫ እንዳለው፣ ይልቁንስ እንደሚልቅ እየነገረ ነበር የመጣው። አሁን ደግሞ ከማን ጋር እንትን ይላል፣ compare ያደርጋል? ከሙሴ ጋር። ከሙሴ ጋር compare ያደርጋል ወይም ደግሞ ያነጻጽረዋል። ማንን? ክርስቶስን ማለት ነው። ምን አለ? ዕብራውያን 3:2 ላይ አንድ ቁጥር ዝቅ ስትሉ ሙሴ ደግሞ በቤቱ ሁሉ የታመነ እንደሆነ እርሱ ለሾመው የታመነ ነበር። እርሱ የተባለው ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ሙሴ ምን ያለ ነው? በቤቱ ሁሉ የታመነ ነበር አለ። ዘኍልቍ 12:7 ላይ፣ ዘኍልቍ 12:7 ላይ ምን ይላል? ባሪያዬ ሙሴ እንዲህ አይደለም፣ እርሱ በቤቱ ሁሉ የታመነ ነው ተብሎ ተጽፎለታል። በቤቱ ምን ማለት ነው? በቤቱ ማለት በእግዚአብሔር ሕዝብ ላይ ማለት ነው፣ ወይ ደግሞ በሕዝቡ ላይ ምን ያለ ነበር? የታመነ ነበር። ቤት የሚለው እዚህ ጋር ቤተ መቅደስን አይደለም፣ ወይ ደግሞ ድንኳኒቷን አይደለም፣ ወይ ደግሞ temple ኡን ወይም ለአምልኮ ለመስዋዕት የሚጠቀሙበትን ያንን ቤተ መቅደስ ሳይሆን ቤት የሚለው ሕዝቡን ነው። እሺ፣ በቤቱ ላይ የታመነ ነበር። ስለዚህ ሙሴ በቤቴ ላይ የታመነ ነው ሲል በሕዝቤ ላይ እያለ ነው ማለት ነው። ስለዚህ ሙሴ በቤቱ ላይ የታመነ ነው ስንል፣ በሕዝቡ ላይ ስንል ሙሴ ራሱ ከሕዝቡ ምንድን ነው ማለት ነው? አንዱ ነው ማለት ነው። ስለዚህ ቤት ተብሎ እሱ መጠራት ይችላል ማለት ነው። ይሄን ያዙት። ለምን እንዳልኳችሁ ነገራችኋለሁ። ስለዚህ ሙሴ የታመነ ነው። አዎ የታመነ ነው፣ ተጽፎለታል። በኦሪት በብሉይ ኪዳን ዘሁልቅ ላይ ተጽፎለታል የታመነ እንደሆነ። እንዴት? ይኸው በሙሴ በኩል እስራኤላውያን ከግብፅ ባርነት ወጥተዋል። የእግዚአብሔርን ሕግ ከእግዚአብሔር የሚመጣውን በመታዘዝ ያገለግል ነበረ ሙሴ። እሺ፣ እና የሚያገለግለው ምንም በማድረግ ነው? እግዚአብሔር ያዘዘውን ምንም በማድረግ ነው? የእስራኤልን ሕዝብ ነፃ በማውጣት ወይም ደግሞ ከግብፅ ባርነት እንዲወጡ በማድረግ ያገለግል ነበር። በዚህ ደግሞ ታማኝ ነበር። እሺ፣ ታማኝ ነበር፣ ሙሴ ታማኝ ነበር። ከዛ ግን እዛው እዚሁ 3:2 ላይ ምን አለ? እርሱ ለሾመው የታመነ ነው። ስለዚህ ኢየሱስ ክርስቶስ ደግሞ እሱም ለሾመው ለአብ የታመነ ነው። የሾመው የሚለውን አንዳንድ መናፍቃን ይዘው ለቃል ሲሰጡት እናያለን ማለት ነው። ይሄንን ለስግው ቃል ለምንድን ነው የምንሰጠው? መሾምን የሚያገኘው ቅድም እንዳልኳችሁ መቼ ነው? በተዋህዶ። በተዋህዶ ስጋ የባህሪ አምላክነትን ሲይዝ ተሾመ እንላለን ማለት ነው። ተቀባ፣ ተሾመ፣ ከበረ። ይሄ ሁሉ በአንዴ የሆነ በተዋህዶ የሆነ ስለሆነ፣ ስለዚህ ስጋ ጥንቱንም አምላክ ነበር አልነበረም። በዘመናት ውስጥ ግን አምላክ ብቻ የነበረ ቃል የሰውን ስጋ የራሱ ሲያደርግ ያንን ስጋ ምን አድርጎታል? የባህሪ ገዥ አድርጎታል። Okay፣ የቃል የሆነ ገንዘብ ሁሉ ለስጋ ስለሚነገር ማለት ነው። ስለዚህ እሱ ለሾመው ደግሞ የታመነ ነው አለ። ለምንድን መሰላችሁ መጀመሪያ ላይ ኢየሱስን ያላመጣው? አንባቢዎቹ በደንብ እንዲያነቡ ስለፈለገ ነው። ስለዚህ ሙሴን አስቀደመው ሲነግራቸው፣ አይ ኢየሱስ እንደው ይበልጣል ብሎ ቢነግራቸው በደንብ አያነቡትም። እንዳልኳችሁ ለመላእክት ያላቸው ክብር፣ ለሙሴ ያላቸው ክብር፣ ለሕገ ኦሪቱ ያላቸው ክብር ከአዲስ ኪዳኑ ከክርስቶስ እንደገና ከአዲስ ኪዳኑ ወንጌል በለጥ የሚል አይነት አመለካከት ስለነበራቸው በደንብ ጭንቅላታቸውን ወይ አረዳዳቸውን ለመግዛት ምን አረገ? ሙሴ በቤቱ የተሾመ ነበር። ማን ነው? የታመነ ነበር። ይኸው በህዝቡ ላይ ታማኝ ነበር ሙሴ። አዎ፣ ይኸው እሱም ደግሞ ለሾመው ታማኝ ነው። ኢየሱስ ክርስቶስ እሱ እንዴት እንደሆነ እናየዋለን ማለት ነው። በነገራችን ላይ ቤት የሚለው ህዝቡን እንደሆነ አንድ ጥቅስ ልስጣችሁ፣ ያዙ። አንደኛ ጢሞቴዎስ ምዕራፍ 3 ቁጥር 15 ማለት ነው። አንደኛ ጢሞቴዎስ ምዕራፍ 3 15፣ ብዘገይ ግን በእግዚአብሔር ማደሪያ ቤት መኖር እንዴት እንደሚገባ ታውቅ ዘንድ እጽፍልሃለሁ። Okay፣ በእግዚአብሔር ማደሪያ ቤት ተባለ ማለት ነው። አሁን ይሄ የእውነት አምድና መሰረት የሕያው እግዚአብሔር ቤተ ክርስቲያን ነው። እንዲህ የተባለው ለህንፃ ቤተክርስቲያኑ አይደለም፣ እሺ፣ ለህብረቱ ነው። እሺ፣ ለክርስቲያኖች፣ የክርስቲያኖችን ስብስብ ቤት፣ የእግዚአብሔር ቤት ተብሎ ይነገራል። ቤተክርስቲያን ምንድናት? የእኛ ስብስብ የእግዚአብሔር ቤት ተብሎ ይነገራል። ስለዚህ ልክ ለሙሴ በቤቱ ሲባል በእስራኤላውያን ማለት ነው። እስራኤላውያን ቤት ተብሎ ይነገርላቸዋል ማለት ነው። እኛም ደግሞ ይኸው በቤተክርስቲያን ቤት ተብላ የእግዚአብሔር ቤት ተብላ ይነገራል ማለት ነው። ይሄን ያዙ። አንደኛ ጢሞቴዎስ 3:15 የምትጽፉ። ቀጠል ያደርግና እንግዲህ ሙሴ እንደ ታማኝ እንደነበር ከዛ ደግሞ ክርስቶስም ታማኝ እንደሆነ ይናገርና ዕብራውያን 3 ለምን ይላል? ቤትን የሚያዘጋጀው ከቤቱ ይልቅ የሚበልጥ ክብር እንዳለው መጠን እንዲሁ እርሱ ከሙሴ ይልቅ የሚበልጥ ክብር የተገባው ሆኖ ተቆጥሯል። ይኸውላችሁ ላስረዳችሁ፣ በጣም ቀላል ነው። እሺ፣ ደግሞ ይሄኛው ምዕራፍ 3 በጣም አጭርና በጣም ቀላል ነው። ቤትን የሚያዘጋጀው ከቤቱ ይልቅ የሚበልጥ ክብር አለው ምን ማለት መሰላችሁ? ለምሳሌ ይሄን ቤት አሁን እኔ ያለሁበትን ቤት እኔ ላዘጋጀው እችላለሁ። ለምሳሌ አይደል? ላዘጋጀው እችላለሁ። አሁን በሰውኛ ነው የምነግራችሁ። እሺ፣ ይሄንን ቤት እኔ ላዘጋጀው ልሰራው እችላለሁ፣ ቤቱን ማለት ነው። ከዛን ከቤቱና ከእኔ ማን ይበልጣል? በክብር እኔ እበልጣለሁ። አንደኛ የእግዚአብሔር ማደሪያ ነኝ፣ እንደገና የእግዚአብሔር ሕዝብ ነኝ። እኔ እበልጣለሁ። ለዛ ነው ምን አለ? ቤትን የሚያዘጋጅ አለ። እሺ፣ ቤትን የሚያዘጋጀው ከቤቱ ይልቅ የሚበልጥ ክብር አለው። ቤቱ ክብር አለው። አዎ ቤቱ ክብር አለው። ግን ቤትን የሚያዘጋጀው ደግሞ ከቤቱ ይልቅ ይበልጣል፣ ክብሩ ይበልጣል። እሺ፣ ማን ይበልጣል? ክብሩ አዘጋጁ ይበልጣል ማለት ነው። ስለዚህ ቤትን የሚያዘጋጅ ማን ነው? ያው ሰው ነው አይደለ? ሰው ያዘጋጃል። እሺ፣ ከዛስ እንዲሁ እርሱ ከሙሴ ይልቅ የሚበልጥ ክብር የተገባው ሆኖ ተቆጥሯል አለ። Okay፣ ለምሳሌ ቤት የተባለው ከላይ መሰረት ለምሳሌ ቤት የተባለው በ normal አነጋገር ስነግራችሁ ቤት መኖሪያ ቤት ነው ብያችኋለሁ አይደል? አሁን ወደ ቃሉ ስንመለስ ለምሳሌ ሰው ቤት ተብሏል አይደል? ሰዎች ቤት ተብሏል። ሰዎችን የፈጠረ ከሰዎቹ ይበልጣል፣ ከሰዎቹ በክብር ይበልጣል። ክርስቶስ አስገኚ ነው። የሙሴ አስገኚ ነው። ክርስቶስ የሙሴ አስገኚ ነው። ስለዚህ ከማን ይበልጣል? ከሙሴ ይበልጣል ማለት ነው። ክርስቶስ የሙሴ፣ ከላይ ምን ብያችኋለሁ? ሙሴ በሕዝቡ ላይ ወይ ደግሞ በቤቱ ላይ እሺ ታማኝ ነበር ሲባል ሙሴን ያካትታል። ለምን? የእስራኤል ሕዝብ ውስጥ እሱም አንደኛው ነው። Okay፣ አንደኛው ነው። ዕብራዊ ነው። በነገራችን ላይ በኋላ እነግራችኋለሁ። ዕብራዊ ነው፣ አንደኛው ነው፣ ይመለከተዋል። ስለዚህ ይኸው እሱን የሰራ ከሙሴ ይበልጣል። ሙሴ ቤት ከተባለ ቤቱን የሰራ ወይ ደግሞ ሙሴን የሰራው ከሙሴ ይበልጣል። ስለዚህ ሙሴን የሰራው ማን ነው? ክርስቶስ ነው። ክርስቶስ ነው የሰራው። እሺ፣ ቀጠል አድርጎ እንዲህ ይላል፣ እያንዳንዱ ቤት በአንድ ሰው ተዘጋጅቷል አለ። ለምሳሌ ይኸው ሀገራችን ውስጥ ለምሳሌ ብዙ ቤት አለ አይደለ? ብዙ የተለያየ ቤት አለ። ስለዚህ እነዚህ ሁሉ እያንዳንዱ ቤቶች በአንድ ሰው ይሰራሉ። ለምሳሌ የዚህ ቤት ባለቤት እኔ ከሆንኩ ይኸው በአንድ ሰው እሰራዋለሁ ይህን ቤት። የአንዱም ሰው ደግሞ ባለቤት የቤቱ ባለቤት ያ ሰው ይሰራዋል። እያንዳንዱ ሰው በአንድ ሰው፣ እያንዳንዱ ቤት በአንዳንድ ሰው ይሰራል ማለት ነው። ቤቱ ህንፃ ቤቱ ይሄ ግንቡ ማለት ነው። እያንዳንዱ ቤት በአንድ ሰው ተዘጋጅቷል። ሁሉን ያዘጋጀ ግን እግዚአብሔር ነው አለ። ለምሳሌ ይሄኛውን ቤት ግንቡን ምናምን እግዚአብሔር ነው የሰራው አይደለም። እንደዛ ማለት ሳይሆን ለምሳሌ ይሄ እኔ ይህንን ቤት ብሰራ ብቻዬን ነዋ፣ ወይም ደግሞ አንድ ሰው እኔ ሰራው አይደለ? ይህን ቤት ግን እኔን የሰራኝ ማን ነው? እግዚአብሔር ነው። እና ይሄንን የመስራት ሁሉ ችሎታ የሰጠኝ ማን ነው? እግዚአብሔር አይደል? ስለዚህ ሁሉን ደግሞ የሰራው ማን ነው? እግዚአብሔር ነው። ስለዚህ ሁሉ ምናልባት ቤቶችን ግለሰቦች ሊሰሩ ይችላሉ፣ መኖሪያ ቤቶችን። ከዛ ግን እነሱ የሰሩትን ቤት ቤቱ በክብር ባለቤቱ ከበለጠ ይሄን ያዙ። ለምሳሌ እነሱን ደግሞ የፈጠራቸው ወይም ደግሞ እነሱን የሰራቸው ደግሞ ማን ነው አለ? ሁሉን የሰራው እግዚአብሔር ይሆናል ማለት ነው። ከዛ ለዛ ነው ምን ይላል ዝቅ ብሎ፣ ሙሴስ በኋላ ስለሚነገረው ነገር ምስክር ሊሆን በቤቱ ሁሉ እንደ ሎሌ የታመነ ነበራል። ስለዚህ ቤቱ ያልኳችሁ በእስራኤል ሕዝብ ውስጥ ወይም ደግሞ በእግዚአብሔር ሕዝብ ውስጥ የታመነ አገልጋይ ነበረ። የታመነ ጌታ አለ አላለም። የታመነ ምንድን ነው? ሎሌ። ሎሌ ማለት አገልጋይ ማለት ነው። አገልጋይ ነው እንጂ ጌታ አይደለም። አሁን በዕብራውያን ቀጥታ ጌታ ይበልጣል፣ ጌታ ይበልጣል እያለ አይደለም የሚነግራቸው፣ ራሳቸው እንዲረዱት ጌታ መብለጡን እያሳየ ነው የሚመጣው። እሺ ምን አለ? ይኸው ሙሴ በኋላ ስለሚነገረው ነገር እሱ በኋላ ተነግሮ ምስክር እንዴት እንደሚሆን እዚሁ ያሳያችኋል። ግን ሙሴ በኋላ ስለሚነገረው ነገር ምስክር ሊሆን በቤቱ ሁሉ እንደ ሎሌ የታመነ ነው። እንደምን? እንደ ሎሌ። እግዚአብሔር ሙሴን ሲልከው ተአምራትን ሁሉ በሙሴ እጅ እግዚአብሔር ሲያደርግ ሙሴ ከራሱ ነው ያደረገው እንዴ? አይደለም። እግዚአብሔር ሙሉ ተአምሩን ያደረገው የእግዚአብሔር ነው። ግን በሎሌ ወይ ደግሞ በአገልጋይ እጅ። ምንም አገልጋይ ቢኮን ጌታ መኮን አይችልም። እስራኤልን ምንም ነፃ ቢያወጣ ከባርነት የእስራኤል ጌታ ሊሆን አይችልም። ማነው እሱ? ሎሌ ነው። Okay። በቤቱ ያለው ስልጣን ወይ ደግሞ በእግዚአብሔር ሕዝብ ላይ የተሰጠው ስልጣን እንደ ሎሌ ነው። ታማኝነቱም ደግሞ እንደ ሎሌ ነው። ስለዚህ በሱ መተማመን እንደ ሎሌ ላይ መተማመን ነው። እሺ፣ እዛው አንዱ እዛው verse ላይ ግን ምን አለ? ክርስቶስ ግን እንዳልኳችሁ ክርስቶስ ይበልጣል ብሎ ቀጥታ አይነግራቸውም። እሺ፣ ራሳቸው እንዲረዱ ነው የሚያደርገው። ክርስቶስ ግን እንደ ልጅ በቤቱ ላይ የታመነ ነው አለ። ስለዚህ እንደ ልጅ ነው። ለምሳሌ ሎሌ ክፍያ አለው አይደል? የሆነ ክፍያ አለው ሎሌ ወይም ደግሞ ቤታችሁ ውስጥ የሚያገለግል ሰው ክፍያ አለው። ስለዚህ የሚያገለግለው ለምንድን ነው? ለዛ ክፍያ ነው። ያገለግላል፣ ስለሚከፈለው ያገለግላል። ልጅ ግን ስለሚከፈለው አይደለም የሚያገለግለው፣ የራሱ ስለሆነ ነው የሚያገለግለው። እሺ፣ ስለዚህ ምን እያላቸው መሰላችሁ? እናንተ okay፣ እናንተ ላይ በአገልግሎት ደረጃ የታመነ የነበረው ሎሌው ሙሴ ነው። እሺ፣ ምንድን ሎሌው ሙሴ ወይ ደግሞ አገልጋዩ ሙሴ ነው። አሁን ግን okay ታማኝ ብለን የጠራነው ክርስቶስ ግን እንደ ሎሌ ሳይሆን እንደናንተ ፈጣሪ ነው፣ እንደኔ ፈጣሪ ነው፣ እንደኛ ፈጣሪ ነው፣ ወይ ደግሞ ጌታችን ነው። ስለዚህ እሱ የሚያግዘን እሱ የሚያገለግለው እንዴት ነው አለ? ማነው እሱ የሚታመነው እንዴት ነው አለ? እንደ ጌታ ነው። የራሱ ህዝቦች የራሱ እቃዎች ስለሆነን እያለው ነው።
ሎሌ የራሱ ዕቃ አይደለም የሚያገለግለው። ስለዚህ የእስራኤል ሕዝቦች የማን ናቸው? የሙሴ ናቸው እንዴ? አይደሉም። ሙሴ ሎሌ ነው ራሱ፣ ወይ ደግሞ አገልጋይ ነው። እሺ፣ ስለዚህ የራሱ ያልሆነን ዕቃ የእግዚአብሔር የሆነን ፍጥረት ነበር የሚያገለግለው የነበረው በታማኝነት፣ ወይ ደግሞ እየታዘዘ ታማኝ የነበረው በእግዚአብሔር ዕቃ ላይ ነበር። አሁን ግን ክርስቶስ በራሱ ዕቃ ላይ ነው፣ ወይም ደግሞ በራሱ ፍጥረት ላይ፣ በራሱ ሕዝብ ላይ ነው ታማኝ የሆነው የኛ ጌታ ብሎ ይነግራቸዋል ማለት ነው። ሙሴ በኋላ ስለሚነገረው ነገር ምስክር ሊሆን በቤቱ ታማኝ ነበር የተባለው ምንድን ነው? ሙሴ እያንዳንዱን በጥንቃቄ ጻፍ እንደተባለ እያንዳንዱን ሕግ ሲሰጣቸው በታማኝነት ነበር። ለምን? በአዲስ ኪዳን ለሚነገሩት ነገር ምስክር ማን ነበር የሚጠራው? ሙሴ ምስክር ይጠራ ነበር። ለምሳሌ አንድ ምስክር ላሳያችሁ። ዮሐንስ ወንጌል ምዕራፍ 5:45 ላይ እንዲህ ይላል። ክርስቶስ ራሱ ምን ይላል? ምስክር አድርጎት ሙሴን፣ እኔ በአብ ዘንድ የምከሳችሁ አይምሰላችኋል፣ የሚከሳችሁ አለ፣ እርሱም ተስፋ የምታደርጉት ሙሴ ነው ይላል። ስለዚህ ምስክር ይሆናል። ስለዚህ እነሱ የሚዳኙበት even ወይ ደግሞ ምስክር የሚሆንባቸው የሚከሳቸው ያኔ ክርስቶስ ከመምጣቱ በፊት አስጠንቅቆ ከእግዚአብሔር የተቀበለውን ለሕዝቡ የሰጠውን በዛ ሕግ መሰረት ምስክር ይሆናል። ስለዚህ በኋላ ላይ ለሚመሰከረው ነገር ይጠራል ማለት ነው። አሁን ሲነገር ለምሳሌ በሙሴ መጽሐፍ ስለእኔ ተጽፎ ነበር ይባላል። ስለዚህ ሙሴ እንደ ምስክርነት ይጠራል ማለት ነው። አሁን በኋላ ስለ ክርስቶስ ሲነገር ሙሴን እንጠራዋለን። ሙሴ ይጠራል ማለት ነው። እሺ። ሌላው ምንድን ነው? በእሱ አገልግሎት ውስጥ፣ በሙሴ አገልግሎት ውስጥ ወይም ደግሞ እንደ ሎሌ ታማኝ ነበረ የተባለው ምንድን ነው? ለምሳሌ በእስራኤላውያን በምድረ በዳ ለምሳሌ መና ወረደላቸው። ስለዚህ መና ያወረደው ማን ነው? ሙሴ አይደለም። ሙሴ አልነበረም። እግዚአብሔር ነው ያወረደላቸው። እሱም ክርስቶስ ዮሐንስ ወንጌል ምዕራፍ 6 ላይ እውነት እውነት እላችኋለሁ ከእውነተኛ እንጀራ ከሰማይ የሚሰጣችሁ አባቴ ነው እንጂ ከሰማይ እንጀራ የሰጣችሁ ሙሴ አይደለም። እሱ በቃ አገልጋይ ነው። እሱ ከራሱ መስጠት አይችልም። አሁን ግን የተገለጠልን ክርስቶስ ግን ከራሱ ማድረግ የሚችል ልጅ ነው እያለ እያስተማራቸው ነው ማለት ነው። ቀጥል ያደርግና ዕብራውያን 3:6 እኛ የምንደፍርበትን የምንመካበትን ተስፋ እስከ መጨረሻው አጽንተን ብንጠብቅ ቤቱ ነን። ስለዚህ የእግዚአብሔር ማደሪያ ሆነን፣ የእግዚአብሔር ሕዝብ ሆነን፣ የእግዚአብሔር ቤተሰብ ሆነን እስከ መጨረሻው፣ ማነው መጨረሻ ላይ የእግዚአብሔር ቤት ሆነን የምናጠናቅቀው እድላችን ምን ስናደርግ ነው አለ? የምንመካበትን ወይ ደግሞ በድፍረት የምንገባበትን ያንን ነገር እየመሰከርን ሃይማኖታችን አጽንተን ከያዝን፣ ሃይማኖታችን አጽንተን ብቻ አይደለም፣ እምነታችንን አጽንተን የምንይዝ ከሆነ አለ። አንዴ ይቅርታ። እሺ፣ ለምሳሌ ሮሜ 8:24 እንዲህ ይላችኋል። ይኸውላችሁ በተስፋ ምን ብለናል? ድነናል። ነገር ግን ተስፋ የሚደረግበት ነገር ቢታይ ተስፋ አይደለም። ተስፋ እናደርጋለን። እሺ፣ ተስፋ እናደርጋለን። ያን ተስፋ ግን የምናየው ከሆነ ተስፋ መሆኑ ይቀራል። Already አይተነዋል አይደለ? ይህንን ክፍል ለምን እንዳመጣ አሁን ከአንድ እንትን በኋላ የሆነ ነገር ነግራችሁ እሱን ትረዱታላችሁ በደንብ። ስለዚህ ተስፋ የሚደረግ ነገር የሚታይ አይደለም። ስለዚህ አሁን የእግዚአብሔር መንግስት አይተናል እንዴ? የሚመጣውን ማለት ነው። የምንወርሰውን አይተናል? አላየንም። የሚመጣውን አላየንም፣ ግን ተስፋ እናደርጋለን። ስለዚህ ምን አለ ሐዋርያው ቅዱስ ጳውሎስ በሮሜ መልእክት ምዕራፍ 8:24? በተስፋ ምን ብለናል? ድነናል። ስለዚህ ይህንን ተስፋ፣ እሺ፣ አዲስ ሰማይና አዲስ ምድር እንደ ተስፋ ቃሉ እንጠብቃለን ብሎ የለ ሁለተኛ ጴጥሮስ ምዕራፍ 3:15 ላይ። ስለዚህ ያንን ተስፋ እየጠበቅን እየተጋን በሃይማኖት ጸንተን ብንኖር፣ እሺ፣ ችላ ሳንል በመልካም ስራ በእምነት በተስፋ ብንኖር ምን እንሆናለን? አጽንተን ብንጠብቅ ቤት ሆነናል። የእግዚአብሔር ቤት ሆነን እንቀጥላለን። Okay፣ የእግዚአብሔር ቤት ተብለን ቤተክርስቲያን ናት አይደል? የእግዚአብሔር ቤት እኛ አይደለን? ይኸው ከቤተክርስቲያን ሳንወጣ፣ ከእግዚአብሔር ሕዝብነት ከእግዚአብሔር ቤተሰብነት ሳንወጣ መዳናችን እናገኛለን እያለ ይነግራቸዋል ማለት ነው። ከዛ ግን 7 ላይ ምን ይላል? ይኸው መንፈስ ቅዱስ እንዲህ ይላል አለ። ወይም ደግሞ ስለዚህ መንፈስ ቅዱስ እንደሚል አለ። እሺ፣ ዛሬ ድምፁን ብትሰሙ፣ okay፣ አባቶቻችሁ እኔን የፈተኑበት የመረመሩበት 40 ዓመትም ስራዬን ያዩበት በምድረ በዳ በፈተና ቀን በማስመረር እንደሆነ ልባችሁን እልከኛ አታርጉታል። ስለዚህ አሁን ስለ እምነታቸውና እልከኛ መሆን እንደሌለባቸው ይነግራቸዋል። ከዛ በፊት ግን የሆነ ታሪክ ልንገራችሁ። ያ ሁላችሁም የሙሴን ታሪክ ታውቃላችሁ አይደለ? ከዮሴፍ ጀምሬ አጠር አድርጌ ልንገራችሁ። ዝም ብዬ ዝም ብላችሁ ስሙ። ከዛ በኋላ ያለው ነገር በቃ ግልጽ ነው የሚሆነው። ከዚህ በኋላ የሚያወራው ማለት ነው ምንድነው? እንግዲህ ዮሴፍ በግብፅ ነበር አይደለ? ከዛን እስራኤል ወይ ደግሞ የያዕቆብ ልጆች በግብፅ ይሄዳሉ፣ ወደ ግብፅ ይሄዳሉ። ከዛን እዛ ይኖራሉ። ዮሴፍ እስከ 110 ዓመት ድረስ ይኖራል፣ ይሞታል። Okay፣ ሲሞት ግን ምን ነግሯቸው ነው የሚሞተው? ይቅርታል፣ ምን ነግሯቸው ነው የሚሞተው? እግዚአብሔር ሕዝቡን እንደሚጎበኝ እና አዲስ ምድር እንደሚሰጥ፣ ያንን እንደሚያወርስ፣ ያንን ተስፋ ይነግራቸውና ይሞታል። ከዛ በኋላ ይባዛሉ፣ ይበዛሉ። Okay፣ ብዙ ይሆናሉ። የት? ግብፅ። የያዕቆብ ልጆች እስራኤል ብዙ ይሆናሉ፣ ይዋለዳሉ። Okay፣ ሁሉም ይበዛሉ። Okay፣ 12ቱም ይበዛሉ። ከዛ በኋላ እነሱ ምን ይባላሉ? እንደነገርናችሁ እስራኤሎች ምን ይባላሉ? ዕብራውያን ይባላሉ። ከዛ በኋላ ከብዙ ዘመን በኋላ፣ okay፣ ከብዙ ዘመን በኋላ ዮሴፍን፣ እንግዲህ ዮሴፍ ተከብሮ ነው አይደል የነበረው? ዮሴፍን የማያቅ ንጉስ ይነሳል። የት? ግብፅ። ዮሴፍን የማያቅ ንጉስ ይነሳና በዕብራውያን ላይ ጫና ያበዛባቸዋል፣ መከራን ያመጣባቸዋል። ከዛን አንድ ትልቅ አዋጅ ይታወጃል። ምንድነው ያ አዋጅ መሰላችሁ? ዕብራውያን ወይ ደግሞ ይሄ እስራኤላውያን ማለት ነው። ዕብራውያን ነው የሚባሉት፣ ዕብራውያን የሚባላሉ፣ እስራኤላውያን የሚባላሉ። ዕብራውያን ሲወልዱ ወንድ ልጅ ከወለዱ ወንዱ እንዲገደል አዋጅ ያወጣል። ወንድ ልጅ እንዲወለድ፣ ማነው ሲወለድ እንዲገደል ምን ያወጣል? አዋጅ። ስለዚህ ለአዋላጆቹ ይነገራል። ሲያዋልዱ ወንድ ልጅ ከሆነ እንዲገሉት ማለት ነው። ከዛን አሁን እግዚአብሔር ትቶ አልተዋቸው። Okay፣ ትቶ አልተዋቸውም። እንደ ሙሉ ለሙሉ እርግፍ አድርጎ አልተዋቸውም። ያግዛቸው ነበር በብዙ ነገር ማለት ነው። ለምሳሌ የዕብራውያን ሴትን ያጠነክር ነበር እግዚአብሔር። ሲጠነክሩ ደግሞ አዋላጆቹ ከመምጣታቸው በፊት ይወልዱ ነበር ቀድሞ፣ እሺ፣ ሳይገደል። እና እንደውም አዋላጆቹ ሲጠየቁ ኧረ ዕብራውያን ሴቶች ጠንካሮች ናቸው፣ እኛ ከመድረሳችን በፊት ነው የሚወልዱት ሁሉ ብለው እስኪናገሩ። ከዛ በኋላ በሆነ ወቅት እንግዲህ የሌዊ ነገድ የሆነ አንድ ሰው የሌዊ ልጅ ያገባል። ከዛ በኋላ ትጸንሳለች፣ ትወልዳለች። ማንን ትወልዳለች? ሙሴን ትወልዳለች። ሙሴን ትወልድና ወንድ ልጅ እንግዲህ ምን ብያችኋለሁ? ይገደላል ብያችኋለሁ። ከዛ እንግዲህ አየችውና እንዳይሞትባት 3 ወር ትሸሽገዋለች። 3 ወር ሸሽጋው ከዛ በኋላ ግን መከላከል ወይም ደግሞ መደበቅ መሸሸግ ስላልቻለች በከረጢት፣ ምንድነው፣ ምንድነው ዘንቢል ነው የሚባለው፣ በሳጥን ነገር አድርጋ በወንዝ ታደርገዋለች። ከዛን በወንዝ ታደርገዋለች። የፈርዖኑ ልጅ ልትታጠብ ስትመጣ ያንን ታገኛለች። ደንገጥሯን አምጪ ብላ ከዛ በኋላ ሙሴን ያገኙታል። ሙሴ ማደግ ነበረበት። ከዛ ሙሴ እያለቀሰ ነበር ስትከፍተው። ከዛን የሙሴ እህት የፈርዖንን ልጅ ሄዳ ምን ትላለች? እሷ ስለማታጠባ ምን ትላለች? ከዕብራውያን ይሄ ልጅ የዕብራውያን ነው ብላለች። ስለዚህ ከዕብራውያን ሴቶች ጡት የሚያጠባውን እኔ ላምጣልሽ ትልና ሄዳ የራሱ የገዛ እናቱን ይዛ ትመጣለች። Okay፣ ባላወቀ ማለት ነው። ከዛ በኋላ እንግዲህ ሙሴም ያድጋል። ከውሃ ስለተገኘ የፈርዖኑ ልጅ ምን ትለዋለች? ሙሴ ትለዋለች። ከውሃ የተገኘ ማለት ነው። ከዛ በኋላ እንግዲህ በጉብዝና ያድጋል። ከዛ የህዝቡን ጭንቀት ያያል፣ ወይ ደግሞ ህዝቡ መከራ ሲደርስበት ያይና እና ዞር ዞር ብሎ እንግዲህ መቼም ሰው ምናምን በማይኖርበት time ግብፃውያንን መግደል ይጀምራል። ከዛን የሆነ ቀን በይቺን ነገር በቃ ወደ ዋናው እንትን ይሄዳል። የሆነ ቀን ዕብራውያን ወይ ደግሞ እስራኤላውያን እርስ በርስ ሲጣሉ ይደርስና የበደለውን ሰው ተው እንጂ እንደዚህ እንዴት ታደርጋለህ? እንዴት እንዲህ ታደርጋለህ? ምናምን ሲለው ምን ዳኛ ልትሆነን ነው ወይስ ግብፃውያን እንደገደልክ እኛንም ልትገለን ነው ይላል። ምን ማለት ነው? አስጠቆረ ማለት ነው በሌላ አማርኛ። ቆይ comment ዘና እያላችሁ እንትሽ ዘጸአት ሲተረክ ትላለህ። እኔ ጎበዝ ተራኪ አይደለሁም፣ by the way ጎበዝ ተራኪ አይደለሁም እና በቃ ዝም ብሎ ቀለል አድርጋችሁ እንድትወስዱት ነው። ከዛ ግብፃውያንን እንደገደልክ ምን እኛንም ልገል የሚል ወሬ ይሰማል። እንግዲህ አወሩ ወይ ደግሞ አስጠቆሩ ማለት ነው አይደል? ከዛ ሙሴ ይደነግጣል፣ ፈርዖን ይሰማል፣ ንጉሱ ማለት ነው ይሰማል። ከዛ ከፈርዖን ምን ያደርጋል? ሙሴ ይኮበልላል ወደ ምድያም ወደዛ ይሄዳልና አንድ ካህን ነበረ፣ ሰባት ልጆች ካልተሳሳትኩ ሰባት ልጆች አሉ፣ ሴት ልጆች ያሉት። እነሱ ውሃ ሊቀዱ ሲሄዱ የሰፈር ዱርዬ እንደምንላቸው ሲያስቸግሯቸው ሙሴ ደግሞ ጠንካራ ነበረ፣ ያግዛቸዋል። ከዛን ሴቶቹ ሄዶ ይናገሩና ኧረ ኑ ምግብ እናብላው ይባላል። ቤት ውስጥ ይገባሉ፣ ምግብ ይቀመጣል። ከዛን ሲፓራን ይድርለታል፣ ልጅ ይወልዳል። ከዛ የዮቶርን ከብቶች እያሰማራ ወደ ተራራ ሲሄድ በሲና ተራራ እግዚአብሔር ይገለጥለታል። እግዚአብሔር ይገለጥለትና ከዛ በኋላ ስለ ራሱ ይነግረዋል። በቃ እኔ አብርሃም የይስሐቅ የያዕቆብ አምላክ ነኝ ብሎ ይነግረዋል። ከዛ በኋላ ደግሞ ወደ ግብፅ እንደሚልክ ይነግረዋል። ሄዶ ምን እንደሚላቸው ይነግረዋል። እና ግን እዛ ጋር እግዚአብሔር ለሙሴ ምን ይለዋል? ወተትና ማር የሚፈስባትን ያችን ምድር አወርሳቸዋለሁ ብለህ ተናገር ይለዋል ማለት ነው። Okay, so ይሄንን ተስፋ የሚፈጸምበት ጊዜ ደረሰ ማለት ነው። እግዚአብሔር የገባላቸውን ቃል የሚፈጽምበትን። ያ ከመሆኑ በፊት፣ ወደ ተራራ ከመውጣቱ በፊት ግን በዛ ሰሞን ምን ሆኖ ነበረ? የግብፅ ንጉስ፣ ያ የአዋጅ ያወጀው ንጉስ ሞተ በዛ ጊዜ። ከዛ ግን ህዝቡ በቃ ባርነትና ጭቆና ሲበዛበት በጣም ወደ እግዚአብሔር ጮሆ ነበር። እግዚአብሔር ሰምቷል እና እግዚአብሔር ህዝቡን አሰበ ይላል። ስለዚህ ህዝቡን አሰበ። ከዛን ሙሴን ይልካል። ወዴት? ወደ ግብፅ። ልብ በሉ፣ ወደ ግብፅ ይልካል ሙሴን። እኔ ኃይል ብርታት እሆንሃለሁ፣ እኔ ያለው ካንተ ጋር አለ። ይሄዳል። ተአምራትን ማሳየት ይጀምራል። ስለዚህ 10 መቅሰፍቶችን በግብፃውያን ላይ እግዚአብሔር ያዘንባል። ለምን? ህዝቡን እንዲለቅ። ህዝቡን ልቀቅ በቃ። ለምን? ምድር ሊያወርስ ነው። እሺ፣ ምድር ሊያወርሳቸው ስለሆነ ህዝቡን ልቀቅ የሚል 10 መቅሰፍት ያያል። ከዛን ህዝቡን ይለቃል። ህዝቡን ሲለቅ ከዛ በኋላ ቅርጫት ነው። እሺ ቅርጫት፣ sorry በጣም ዘንቢል አልኩ። እሺ፣ ስለዚህ ህዝቡን ሲለቅ ህዝቡን በቀይ ባህር አድርጎ ባህር ከፍሎ እግዚአብሔር ያሻግራቸዋል። እግዚአብሔር በሙሴ እጅ በጣም ታላላቅን ተአምር ያደርጋል። ተአምር ሲያደርግ ግን ለግብፃውያን ብቻ አይደለም። ይህን ተአምር ማን ያያል? እስራኤላውያን ያያሉ። እሺ፣ አምነው እንዲከተሉት ማለት ነው። ከዛ በኋላ ይሄ መልእክት ተነግሯቸዋል አልተነገራቸውም? ምን የሚል? አዲሱን ምድር እንደሚያወርሳቸው እግዚአብሔር ማርና ወተት በሚፈስበት ያንን ምድር እንደሚወርሱ፣ እረፍት እንደሚያገኙ ይህንን ነግሯቸዋል። ያንን ተስፋ አድርገው ነው መውጣት ያለባቸው። ከዛ በኋላ ባጭሩ ምንድነው? ግብፃውያን ማነው እስራኤላውያን ግብፅን ያንን ባርነት ለ400 ዓመት የተገዙትን ባርነት ለቀው ሲወጡ ከዛ በኋላ በየጊዜው፣ እሺ፣ ባህር ከተሻገሩ በኋላ በየጊዜው በምድረ በዳ እግዚአብሔር ላይ እንዳማረሩ ነበር፣ ሙሴ ላይም ከዛ ደግሞ እግዚአብሔር ላይ እግዚአብሔርን እንዳስቆጡት ነበር። እሺ፣ እግዚአብሔርን ያስቆጡታል። ከነዓንን ትወርሳላችሁ የተባሉት፣ ወደ እረፍት ትገባላችሁ፣ ወደ ኢየሩሳሌም ትገባላችሁ የተባሉት በ40 ቀን ነው። እነሱ ግን በኃጢአታቸው ምክንያት፣ ባለመታዘዛቸው ምክንያት የሆነ ሰዓት ላይ እግዚአብሔር በመካከላችን የለም ሲሉ፣ በዛ በተራራው ስር ጣዖትን ሲያመልኩ፣ በኃጢአት ሲወድቁ፣ እግዚአብሔር እዚህ ከነዓን አዲሱ ምድር አወርሳችኋለሁ ያለው ሊያስፈጀን ነው፣ ሊገለን ነው ሲሉ፣ የሆነ ሰዓት ላይ አይ እንደውም እንመለስ ወደ ግብፅ ኑ ብለው ሰዎችን እስኪያደራጁ ድረስ አልታዘዙም ነበር። እግዚአብሔር በትዕግስት በትዕግስት በብዙ አልፏቸዋል። ግን እግዚአብሔርን አስመረሩት። እሺ፣ በቃ ያስወጣቸውን ያንን ሁሉ ሕዝብ አስመረሩት። ከዛ በኋላ እግዚአብሔር ምን አለ? አትገቡም አለ። ይህን ምድር አትገቡም አለ። በ40 ቀን ነበር የምትገቡት። እንዲሁ ተቅበዝባዥ ሆናችሁ እዛው ትቀራላችሁ እና በድናችሁም በምን ይሆናል? በየመሬቱ ይወድቃል ይላችኋል ማለት ነው። እሺ፣ በድናችሁም በየመሬቱ ይወድቃል። ይኸው ባለመታዘዝ በየመሬቱ እየወደቃችሁ እንትን እያላችሁ ትሄዳላችሁ አለ። የገባ ሰው የለም፣ ወደ እረፍት የገባ ሰው የለም። አንድ ነገር ያዙ። በመጽሐፍ ቅዱስ በዚህ ሶስት አይነት እረፍት የተባለ አለ። አንደኛው እግዚአብሔር ፍጥረታትን ፈጥሮ ያረፈው እረፍት ይባላል። ሁለተኛው ወደ ከነዓን ትገባላችሁ ወይ ደግሞ ወደ እረፍት ትገባላችሁ የተባለው ሁለተኛው እረፍት፣ ያ ማለት ወደ ሰላም ወዳለበት ሲሆን፣ ሶስተኛው እረፍት ደግሞ ወዴት ነው? Comment ላይ ጻፉልኝ። ሶስተኛው እረፍት የተባለው፣ ሁለተኛው እረፍት ወዴት ነው? ርስት፣ ከነዓን ርስት ናት አይደል? ያንን ርስት መውረስ ነው ሁለተኛው። ሶስተኛው ርስተ መንግስተ ሰማያትን መውረስ የኛ ነው። ሶስተኛው የኛ ነው። እሺ፣ ለዛ ነው ምን አለ? አሁን ልመለስ። ምን እያደረጉት ነበር? እያማረሩት ነበር እግዚአብሔርን። እሺ፣ አሁን ለምን ይህንን እንደነገርኳችሁ በቃ ከዚህ በኋላ clear ነው የሚሆንላችሁ። እሺ። ስለዚህ ከላይ ምን ብሎ ነበር የመጣው? በቃ እምነታችን ሃይማኖታችንን አጽንተን፣ እምነታችን ተስፋችን አጽንተን እንቆይ፣ የእግዚአብሔር ቤት ተብለን እንቀጥላለን አለ አደለ? ከዛ በኋላ መንፈስ ግን እንዲህ ይላል፣ ዛሬ ድምፁን ብትሰሙት አባቶቻችሁ እኔን የፈተኑበት የመረመሩበትም 40 ዓመት፣ 40 ዓመት የት ነበሩ ብያችኋለሁ። አሁን ታሪኩ ስነግራችሁ በምድረ በዳ እንዲህ አንዱ ቀን ኦሪት ማነው ዘሁልቅ 14:33 አካባቢ ላይ አንዱ ቀን እንደ አንድ ዓመት ነበር።
የሆነባቸው። በአንድ ቀን ነበር እኮ የሚገቡት። ማን ነው? በ40 ቀን ነበር የሚገቡት። ከዛን አንዱ ቀን እንደ ዓመት ሆኖባቸው በ40 ዓመት ሁሉ አልገቡም። እሺ፣ በበረሃ ነበሩ እየተቅበዘበዙ ምን እያሉ፣ ለምንድነው በበረሃ የሆኑት? እግዚአብሔር ተቆጣ፣ አትገቡም አለ። በቃ ማንም አይገባም። እንኳን እነሱን አለ ሙሴንም አትገባም ብሎት በእነሱ ምክንያት። ለዛ ነው ሙሴ ይኸው በእናንተ ምክንያት እኔ ላይም የእግዚአብሔር ቁጣ ሆነ ብሎ የተናገረው ማለት ነው። ኦሪት ዘኍልቍ 14ን አንብቡ። ያንን የሚናገር ታሪክ ስለሆነ ማለት ነው። እሺ፣ ከዛስ አሁን ይህንን ያመጣው ከቅዱስ ጳውሎስ ከማን ነው? ከዳዊት ነው ያመጣው። ዳዊት መቼ ነው ያለው? ዳዊት መቼ ነው ያለው? ከነ ሙሴ በኋላ አይደለ? አዎ፣ ስላልገቡ ምን አለ? ዛሬ ብሎ ነው ዳዊት የተናገረው። እሺ፣ ዳዊት በሙሴና በክርስቶስ መሀል ላይ የነበረ ነው። እሺ፣ ምን አለ? አባቶቻቸው ዛሬ ድምፁን ብትሰሙ፣ እሺ፣ ድምፁን ብትሰሙ አባቶቻችሁ እኔን የፈተኑበት የመረመሩበትም 40 ዓመት ስራዬን ያዩበት በምድረ በዳ በፈተና ቀን በማስመረር እንደሆነ ልባችሁን እልከኛ አታርጉት። ድምፁን ብትሰሙት፣ ያኔ ድምፁን ሰምቶት ነበር። አዎ፣ ምን የሚል? ርስቱን አወርሳችኋለሁ ለቃሌ ታዘዙ የሚል ድምፅ ሰምተው ነበር። እንደዛም ሆኖ ግን እያስመረሩት ነበረ። ምን አድርገው? ልባቸውን ምን አድርገው? እልከኛ አድርገው። እሺ፣ እንመለስ በቃ፣ አይ እዛው ግብፅ ብንሞት ይሻለናል፣ እግዚአብሔር እዚህ አምጥቶ ሊገለን ነው። እንደውም የሆነ ሰዓት ላይ ሊያጠፋቸው ሲል እኔ ህዝቡን ላጥፋና አንተን እንደውም ልሹም ሲለው፣ አይ እንደው ብታጠፋ እግዚአብሔር ምን ብለው ያወራሉ አለ ሙሴ። እግዚአብሔር ማስገባት ሲከብደው፣ ወደ ርስተ ከነዓን ማውረስ ሲከብደው እዛው ገደላቸው ጨረሳቸው ብለው ስለሚያወሩ በታሪክ እንደ ታሪክ ስለሚወራ ቶ ይቅር ብሎታል እና እዛው ሊጨርሳቸው actually ሲና ላይም ሊጨርሳቸው ነበር actually። ስለዚህ ብትመረምሩ ኖሮ ተአምር አድርጓል። አዎ፣ ለምሳሌ ሐዋርያት ሥራ ምዕራፍ 7 ቁጥር 36 ያዙ። ይህ ሰው በግብፅ ምድር አንድ፣ በኤርትራ ባህር ሁለት፣ በምድረ በዳ 40 ዓመት ድንቅና ምልክት እያደረገ አወጣቸው ይላል። ስለዚህ እግዚአብሔር 40 ዓመት በግብፅ ምድር በኤርትራ ባህር ይሄ ሁሉ ተአምር፣ እሺ፣ ይሄ ሁሉ ተአምር እያሳያቸው ነበር እግዚአብሔር። ግን ይህን ተአምር እያዩ ልባቸው ምንድን ነው? ትዕቢት ወጥሮት እልከኛ ሆነው የሆነ ሰዓት እግዚአብሔር መካከላችን የለም ይላሉ። የሆነ ሰዓት ሊገለን ነው እዚህ ያመጣን፣ ግብፅ ብንሞት ይሻል ነበር ሲሉ፣ እሱ አይደለም ያወጣን፣ እንዲህ እንመለስ እንዲህ እያሉ አስመረሩት እግዚአብሔርን። ስለዚህ ቁጣውን ምን እያለ ነው አሁን ዕብራውያን 3:7? እንደው ብትሰሙት፣ አሁን እግዚአብሔር የሚለውን ብትሰሙት፣ ሐዋርያው ቅዱስ ጳውሎስ አውቆ ነው ያመጣው ይሄን። ይኸው ለአባቶቻችሁ የተስፋ ቃል ነግሯቸዋል። ምን ብሎ? ርስተ ከነዓንን ርስት ያንን ምድር እሰጣችኋለሁ ብሎ ነግሯቸው ነበር፣ ግን አልታዘዙትም፣ አምፀዋል። ስለዚህ እናንተ ደግሞ እግዚአብሔር ያለውን ብትሰሙ አባቶቻችሁ ያገኛቸው መከራ እንዳያገኛችሁ ምን ሁኑ? ታዛዥ ሁኑ። ስለዚህ ቃሉን ብትሰሙ ምን አድርጎ አሁን ያኔ ሰምተዋል፣ ግን አልታዘዙ። ስለዚህ ባለመታዘዛቸው ምን አድርገዋል? ርስቱን እረፍቱን አጥተዋል። ስንት እረፍት አለ ብያችኋለሁ? ሶስት እንዳትረሱ። አንደኛው እግዚአብሔር ያረፈበት ነው። ሁለተኛው ከነዓን ምድር የእረፍት ተብላለች። እሺ፣ ኢየሩሳሌም የሚገቡበት ያንን ምድር የእረፍት ምድር ብሏል። ሶስተኛው ደግሞ እረፍት ምንድነው? ወደ እረፍት መግባት ማለት ሶስተኛው ወደ መንግስተ ሰማያት። ስለዚህ አሁን ይኸው ወደ እረፍት ደግሞ አሁን አዲስ ኪዳን ላይ በልጁ ምን አድርጓል? በልጁ ይኸው ወደ እረፍት አስገባችኋለሁ፣ በአባቴ ዘንድ ብዙ መኖሪያ አለ፣ እሱን አወርሳችኋለሁ ብሏል። ስለዚህ እንደ አባቶቻችሁ ቃሉን ሰምታችሁ እማትታዘዙ ከሆነ አባቶቻችሁ ላይ የገጠመውን ታውቃላችሁ። ስለዚህ እሱ መከራ እጥፍ ሆኖ እንትን ይላል፣ ይገጥማችኋል። ያኔስ ምድር ነው ያጡት። አሁን ግን ሰማያዊውን ስፍራ ደግሞ ታጣላችሁ። ያኔ ምድር ነው ወተትና ማር ይዘንባታል የተባለች ይፈስባታል የተባለች ምድር ነው ያጡት። አሁን ግን እልከኛ አትሁኑ። እሺ፣ እነሱ እልከኛ ስለነበሩ ነው። እሺ፣ ከዛስ ቁጥር 10 ላይ እንዲህ ይላል፣ ስለዚህ ያን ትውልድ ተቆጥቼ ዘውትር በልባቸው ይስታሉ፣ መንገዴን ግን አላወቁም አልኩ። ያ በምድረ በዳ አልታዘዝ ያሉትን ማለት ነው። ይህም እንትን አምጥቶ ነው የሚናገረው ማለት ነው ከብሉይ ኪዳን። ከዛን ቀጠል ያደርግና ምን ይላል? እንዲሁ ወደ ረፍቴ አይገቡም ብዬ ተቆጣው ይላል። ተቆጣውም ተቆጣውም ማልኩም ይላል። ስለዚህ ወደ ረፍቱ ያልገቡት የትኞቹ ናቸው? ጻፉልኝ እስኪ አንዴ። ወደ ረፍቱ ያልገቡት አባቶቻችሁ የተባሉት ወደ ረፍቱ ያልገቡት ወደ ከነዓን ምድር ያልገቡት ሁሉም ናቸው። የትኞቹ ናቸው? ልትመርጡ ነው? ሁሉም ናቸው። ለምን? ሁሉም አልታዘዙም። ካልታዘዙ በቃ አይገቡም።
ስለዚህ የማይታዘዙትን ርስቱን እንደማያወርስ እግዚአብሔር ተናግሯል አለ። አሁን ሐዋርያው ቅዱስ ጳውሎስ ምን እያላቸው ነው ማለት ነው? በጎን አሁን ይኸው የአባቶቻችሁን ሰምታችኋል። ስለዚህ የአባቶቻችሁን ሰምታችኋል። አባቶቻችሁ ምን አደረጉ? መና በልተዋል፣ ጠጥተዋል፣ ተአምር አይተዋል፣ የተስፋውን ቃል ሰምተዋል። እግዚአብሔር እንደሆነ አሳይቷቸዋል። በብዙ ተአምር በብዙ ተአምር አድርጎ አሳይቷቸዋል። ግን አልታዘዙትም እና በምድረ በዳ ተቅበዘበዙ። ስለዚህ ርስትን አላወርስም ብሏቸዋል እና አሁን እናንተ ምን በሉ? ከላይ ምን ብሎ ነው የመጣው? ጸንታችሁ ቆዩ፣ አጽንታችሁ በተስፋ ኑሩ፣ እምነታችሁን አጽንታችሁ ያዙ እያለ ነው። እሺ፣ እምነታችሁን አጽንታችሁ ያዙ እያለ ነው። ከዛስ ምን አለ? ዳግም ሲመክራቸው ዕብራውያን 3:12 ላይ ወንድሞች ሆይ፣ እሺ፣ አሁን ይመክራቸዋል። እንደው ምናልባት ሕያው እግዚአብሔር የሚያስክዳችሁ ክፉና የማያምን ልብ ከእናንተ በአንዳችሁ እንዳይኖር ተጠንቀቁ። እንደው የሚያስክዳችሁ አይነት ልብ እንዳይኖራችሁ፣ የሚጠራጠር ልብ አይኖራችሁ፣ ክርስቶስን እንድትክዱ የሚያደርጋችሁ አስተሳሰብ፣ አመለካከት እንዳይኖራችሁ ብሎ ይናገራል። እሺ፣ ከዛን ቀጠል ያደርግና ነገር ግን፣ እሺ፣ ልብ እንዳይኖራችሁ ብሏል። ምን? ክርስቶስን የሚያስክዳችሁ፣ እግዚአብሔርን የሚያስክዳችሁ፣ ሃይማኖታችሁን የሚያስክዳችሁ ልብ እንዳይኖራችሁ፣ በመሀላችሁ እንደዚህ አይነት ነገር እንዳይኖር። እሺ፣ ነገር ግን ከእናንተ ማንም በኃጢአት መታለል እልከኛ እንዳይሆን ዛሬ ተብሎ ሲጠራ፣ ዛሬ ተብሎ የሚጠራው መቼ ነው? ዛሬ ነው። ዛሬ ተብሎ የሚጠራው ዛሬ ነው እንጂ ነገ አይደለም። ዛሬ ተብሎ የሚጠራው በቃ ዛሬ ነው። ነገ ነገ ተብሎ ነው የሚጠራው። እሺ፣ ዛሬ ተብሎ የሚጠራው ዛሬ ነው። ከዛ እንደው እግዚአብሔር ፈቅዶ ደግሞ ሁላችንም ደግሞ በሰላም ብናድር ደግሞ ነገን ምን ብለን እንጠራዋለን? ዛሬ ብለን የምንጠራው። ስለዚህ ምን አለ ይኸውላችሁ፣ የመጀመሪያ ማን ነው? ነገር ግን ከእናንተ ማንም በኃጢአት መታለል እንደው ቢደክም፣ ማንም ከእናንተ መሀል ማንም ቢደክም ምን ይበል? እልከኛ እንዳይሆን ዛሬ ተብሎ ሲጠራ በእያንዳንዱ ቀን እርስ በርሳችሁ ተመካከሩ፣ ተደጋገፉ፣ ወደ ንስሐ ቅዱስ ዮሐንስ አፈወርቅ እንደውም ወደ ንስሐ ተመለሱ ይላል። ወደ ንስሐ ተመለሱ። ስለዚህ እልከኛ አትሆኑ፣ እልከኛ አትሆኑ፣ በእልክ ውስጥ እልህ አትጋቡ እና ደግሞ የተሰጠውን ይህንን በክርስቶስ የተሰጠውን ትልቅ ማዳን ደግሞ ምን በሉ? ተቀበሉ እያለ ያስተምራቸዋል። ስለዚህ ዛሬ የተባለው ነገ ዛሬ ሳትሉ ወደ ንስሐ በመመለስ ከክርስቶስ ጋር ትሁት የሆነ ክርስቶስን የማያስክድን ልብ ይዛችሁ፣ እግዚአብሔርን የማያስክድ ልብ ይዛችሁ ቀጥሉ እያላቸው ነው ማለት ነው። ከዛስ የመጀመሪያ እምነታችንን እስከ መጨረሻው አጽንተን ብንጠብቅ፣ የመጀመሪያ እምነት ምንድን ነው? ክርስትና። ይሄ በቃ ያመነ የተሰበከላችሁን አለ። ለምን ምን ብያችኋለሁ? ዕብራውያን አሁን እንደዚህ አይሁዳውያን መሀል ላይ ጂዶዎች ይገቡና ወይም ደግሞ ጁዶ ክርስቲያን የሚባሉ አሉ። ወይም ደግሞ አንዳንድ ሐሰተኞች ይገቡና በቃ መገረዝ አለባችሁ እያሉ ተጨማሪ አይደል እየነገሯቸው የሚያስቷቸው። ምን አለ? ይኸው መጀመሪያ እምነታችን አለ። የመጀመሪያ እምነታችን እስከ መጨረሻ አጽንተን ብንጠብቅ የክርስቶስ ተካፋዮች ሆነናል እየተባለ፣ ምን እየተባለ? እስከ መጨረሻው አጽንተን ብንጠብቅ የክርስቶስ ተካፋይ እንሆናለን እየተባለ እንዴት ነው የተባለው? ለምሳሌ ኤፌሶን 3:5 እንዲህ ይላል። እሺ፣ የተባለውን ነው የምነግራችሁ። ይህም አህዛብ አብረው እንዲወርሱ በአንድ አካልም አብረው እንዲሆኑ በወንጌልም መስበክ በክርስቶስ ኢየሱስ በሆነ የተስፋ ቃል አብረው እንዲካፈሉ። እሺ፣ የተስፋውን ቃል አብረው የሚካፈሉ፣ የተስፋው ቃል አዲስ ሰማይና አዲስ ምድር አለን አደለ? ይሄ ነው የተስፋው ቃል። መንግስቱን እንወርሳለን አደለ? የመለኮት ተካፋዮች እንሆናለን። ይህንን ማን እንዲካፈል? አብረው አህዛብም የተገረዙትም ያልተገረዙትም ሁሉ አብረው እንዲካፈሉ። ምን ሆነው ግን? አንድ አካል ሆነው። ስለዚህ አንድ አካል መሆን ያስፈልጋል። የመጀመሪያው አንድ አካል መሆን ያስፈልጋል። ለመውረስ፣ አብሮ ለመውረስ አንድ አካል መሆን ያስፈልጋል። አንድ አካል ማለት የክርስቶስ አካል ማለት እንዴት ሰው አምኖ ሲጠመቅ የክርስቶስ አካል ይሆናል ማለት ነው። ስለዚህ በአካልነት ደረጃ የምንቀጥለው ራሱ በብልትነት ደረጃ የምንቀጥለው እምነታችን አጽንተን ስንይዝ ነው። የካዱ ተቆርጠው ይጣላሉ፣ ይወድቃሉ፣ ይወጣሉ ከዚህ ከአካልነት ማለት ነው። ስለዚህ ኤፌሶን 3:5 ምን ይላል? ለቅዱሳን ሐዋርያትና ለነቢያት በመንፈስ አሁን እንደተገለጠ በሌሎች ትውልዶች ዘንድ ለሰው ልጅ አልታወቀም። ስለዚህ ምን እያለ ነው አሁን? ብንጠብቅ የክርስቶስ ተካፋዮች ነን ሆነናል። ይሄው የክርስቶስ ተካፋዮች ነን፣ አብረን እንወርሳለን። ምን ብንል ግን? የመጀመሪያ እምነታችንን እንትን ብንል ብንጠብቅ ግን የመጀመሪያ እምነታችንን ሳንጠብቅ እዛው አንድ መስመር ላይ፣ እዛው አንድ መስመር ላይ ግን ዛሬ ድምፁን እንትን ብትሉ ብትሰሙ በማስመረር እንደሆነ ልባችሁን እልከኛ አታድርጉ። ይኸው ደገመው።
ዛሬ ድምፁን ደግሞ ብትሰሙ ይኸው ወንጌልን ሰምታችኋል፣ ቅድም ያልኳችሁ ማለት። ስለዚህ በቃ እንደ አባቶቻችሁ እልከኛ አታድርጉ። ስለዚህ ለወንጌሉ ታዛዥ ሁኑ፣ እምነታችሁን አጽንታችሁ ቀጥሉ እያለ ይነግራቸዋል ማለት ነው። 16 ላይ ሰምተው ያስመረሩት እነማን ናቸው? አሁን comment ላብራላችሁ። በቃ የመጨረሻው እንትን ስለሆነ ይሄ፣ እሺ፣ comment ላብራላችሁ። አሁን መልሱልኝ። አብረን እየመለስን እንሄዳለን። ሐዋርያው ቅዱስ ጳውሎስ እንዲህ የሚጠይቃቸው ዕብራውያን ስለዚህ ታሪክ ስለሚያውቁ ነው። ሰምተው ያስመረሩት እነማን ናቸው? ንገሩኝ እስቲ አለ። ሰምተው ያስመረሩት እነማን ናቸው? ክርስቲያኖች ናቸው? ዕብራውያን በደንብ ይብራራ። ሰምተው ያስመረሩት፣ አዎ፣ ሰምተው ያስመረሩት፣ ሰምተው ምን ነበር የሰሙት? ምን ነበር የሰሙት? የእግዚአብሔርን ቃል ሰምተዋል። ለምሳሌ ምድር እንደሚያወርሳቸው የተስፋውን ቃል ነግሯቸዋል። ያንን ሰምተው ያስመረሩት ማን ናቸው? በብሉይ ኪዳን የነበሩ እስራኤላውያን። አሁን በአዲስ ኪዳን መልእክት የጻፈላቸው ያ ዕብራውያን ናቸው እነሱ። አሁን በአዲስ ኪዳን ይሄ መልእክት የጻፈላቸው ለዕብራውያን ናቸው። ስለዚህ እነዛ ሰምተው ያስመረሩት እነዛ ለአሁኖቹ ለክርስቲያኖቹ ለዕብራውያን ምንድን ናቸው? ምንድን ናቸው? አባቶቻቸው ናቸው። አባቶቻቸው በዘር ማለት ነው። አባቶቻቸው ናቸው። አባት ማለት ልጅ አባት እንደማለት ሳይሆን አባት ማለት ነው። ለምሳሌ ፓትርያርክ እንደምንለው ወይም ደግሞ እንዴት ነው ወደኋላ ሲቆጠር በአባትነት ደረጃ የነበሩ ዘራቸው ማለት ነው። እሺ፣ ስለዚህ ምን አለ 16 ላይ? ሰምተው ያስመረሩት ማን ነው? እናንተ ሰምታችሁ እንዳታስመርሩት አለ። ወንጌልን ሰምታችኋል፣ ቃሉን ሰምታችኋል፣ በቃ እንዳታስመርሩ፣ በእልከኝነት ልክ እንደ አባቶቻችሁ እንዳታስመርሩት ታዘዙ አለ አይደለ? እሺ፣ ሰምተው ያስመረሩት እነማን ነበሩ ብሎ ይጠይቃቸውና ማለት ነው እዛው በሙሴ ተመርተው ከግብፅ የወጡ ሁሉ አይደሉ ናቸው። ይኸው እናንተ ታውቃላችሁ። እሺ፣ እኔ እኮ comment እኮ ለእናንተ ብዬ ሳበራ እስቲ ናግባ። እሺ፣ አሁን distract አታርጉኝ። ስለዚህ ምን አለ? በሙሴ ተመርተው ከግብፅ የወጡ ሁሉ አይደሉም? በቃ በሙሴ ተመርተው ከግብፅ የወጡ ሁሉ ናቸው። እነሱ ደግሞ አባቶቻቸው ናቸው፣ ያውቃሉ። ዕብራውያን ያውቃሉ፣ የአባቶቻቸውን ታሪክ ያውቃሉ። ምን እንደገጠማቸው፣ ሞተው እንዴት በበረሃ እንደቀሩ ያውቃሉ። እሺ፣ ከዛስ ዝቅ ብሎ ምን ይላል? ቁጥር 18፣ ካልታዘዙትም በቀር ወደ እረፍት እንዳይገቡ የማለባቸው እነማን ነበሩ? ምን ካላሉ በቀር? ካልታዘዙት። የታዘዙት ይገባሉ። የታዘዙ ይገባሉ። ምን አለ? ካልታዘዙት በቀር ወደ እረፍት እንዳይገቡ። ወደ እረፍት የተባለው የትኛው ነው? ወደ ከነአን ምድር። ወደ ከነአን ምድር ካልታዘዙት በቀር ሌሎቹ ይገባል። የታዘዘ ካለ ይገባል። ካልታዘዝክ ግን አትገባም ብሎ እግዚአብሔር ምሏል። እነማ ላይ ነው የማለው? እነማ ላይ ነው የማለው? ሙሴ ከግብፅ እየመራ ያስወጣቸው ሕዝብ ላይ አይደለ እያላቸው ነው። ስለዚህ ወደ እረፍቱ መግባት የማይቻለው እንዴት ነው? ካልታዘዝን ነው። ካልታዘዝን ወደ እረፍቱ መግባት አይቻልም። እረፍት የተባለው ሁለተኛው እረፍት ምንድን ነው? የከነአን ምድር መውረስ። ሶስተኛው እረፍት አሁን ሐዋርያው ቅዱስ ጳውሎስ ቆሞ ያኔ ያለፈው አልፏል። ያኛው ርስት እሱኛው ስለዛኛው ርስት አይደለም እያወራ ያለው፣ ወይ ደግሞ ስለዛኛው እረፍት አይደለም እያወራ ያለው ቅዱስ ጳውሎስ፣ ስለሚመጣው እረፍት ነው። ስለዚህ ምን አለ? ካልታዘዙት በቀር ወደ እረፍት እንዳይገቡ የማለባቸው እነማን ናቸው? ይኸው ንገሩኝ እስቲ አላቸው። አባቶቻችሁ አይደሉ? ከግብፅ ወጡ፣ ታዘዙ። ስለዚህ እግዚአብሔር ርስቱን የሚያወርሰን ሰምተን ስንታዘዝ ነው እያላቸው ነው። ዕብራውያን 3:19 እንዲህ ይላል፣ ባለማመናቸውም ጠንቅ ሊገቡ እንዳልተቻላቸው እናያለን። እሺ፣ እግዚአብሔር ያን ሁሉ ተአምር እያደረገላቸው የነሱ ትልቅ ችግር ምንድን ነው? አያምኑ። የሚገርሙ አሁን እኛ ያው እግዚአብሔር ስሙ የተመሰገነ እንደውም ተአምር ሁሉ አንፈልግም። እኛ ተአምር አይተን ነው እንዲያመን አይደለም፣ እሱን አንፈልግም። እነሱ ግን ያን ሁሉ ተአምር እንኳን እያሳያቸው አላመኑም። ቢያምኑ ኖሮማ ይታዘዙት ነበር። ስለዚህ ምን አለ? ባለማመናቸውም ጠንቅ ሊገቡ እንዳልተቻላቸው እናያለን። ስለዚህ ከነዓን ያልተሰጣቸው ባለማመናቸው፣ ስላልታዘዙ፣ ለእምነትም ready ስላልነበሩ፣ ስላላመኑ በእግዚአብሔር። እንዳልኳችሁ የሆነ ሰዓት ምን ብለው ነበር ሁሉ እግዚአብሔር የለም በመካከላችን ብለዋል አለ እኮ። የሚገርማችሁ ነገር ቀን በደመና፣ ማታ በእሳት እኮ ነው የሚከተላቸው። Okay፣ ፀሐዩ እንዳያቃጥላቸው በደመና። እና ይህን ሁሉ ብዙ ሙሴ ሲናገር ደመና ይወርዳል እና በጣም ከባድ መሆኑን የምታዩት የእግዚአብሔር ያን መገለጥ ስላለቀ በቃችን አልቋል፣ verse ኡ አልቋል። ስላለቀ ላጠቃላችሁ። ከባድ መሆኑን የምታዩት ምንድን ነው? እግዚአብሔር በሚገለጥበት በዛ ተራራ ተራራውን ራሱ መንካት እንድትሞቱ ያደርጋል፣ ይገላል። ያን ያህል ማለት ነው ክብሩ። የእግዚአብሔር ክብር በጣም ከባድ ነው። አንዳንዴ የእግዚአብሔር ክብር በድንኳኒቷ ሲሞላ ሙሴ ወደ ድንኳኗ ራሱ መግባት አይችልም። ራሱ ሙሴ ማለት ነው። እሺ፣ ራሱ ሙሴ እንኳን መግባት አይችልም። ይህን ሁሉ ባይናቸው አይተዋል። ሁሉም ይህንን አይተዋል። የሚገርማችሁ ይሄን እያዩ እግዚአብሔር ያንን ባህር እንዲህ ለሁለት አካፍሎ ሲያሻግራቸው እያዩ አያምኑ። ምን ይላሉ? አይ ሊገለን ነው፣ ወደዚያ ያመጣን ምን ሊያደርገን ነው? ሊገለን ነው። እና ወደኋላ እንመለስ፣ ኧረ ግብፅ እንሂድ፣ guys ኑ ግብፅ እንሂድ። እሱ እግዚአብሔር ለትልቅ ዓላማ ሲጠራቸው እነሱ ይክዱታል። እግዚአብሔር በመካከላችን የለም ይላሉ። Okay፣ እግዚአብሔር በመካከላችን የለም፣ በቃ የለም ብለው ነው የሚያምኑት። እሺ፣ ሲና ተራራ ስር ሙሴ አንድምታችን በጣም ነው ደስ የሚለው by the way ይህን ክፍል ማለት ነው። እና ሲና ተራራ ሙሴ ሕግ ሊቀበል ይወጣል፣ ከእግዚአብሔር ጋር ይነጋገራል አይደል? ከስር ምን ይላሉ? በቃ ለጣዖት ጣዖት ለማምለክ ችኩልነታቸው፣ ፍጥነታቸው፣ እግዚአብሔር ባህርን ከፍሎ ያን ሁሉ መቅሰፍት ያን ሁሉ ተአምር አሳይቷቸው፣ እጁን አሳይቷቸዋል፣ ተአምሩን አሳይቷቸዋል፣ ቃሉን ነግሯቸዋል። ያን ሁሉ አድርገው ምን ይላሉ? አይ ሙሴ የሆነውን አናውቅም፣ ቆየ እኮ ሙሴ አንድ እሳት አይቻለው ብሏል። ቁጥቋጦ ላይ እሳቱ በልተው ይሆናል እዛ ሄዶ። ስለዚህ እና ና አሮን ግበር ለነ አማልክተ፣ አማልክት ስራልን ከግብፅ ያወጡን ብለን እንስገድላቸው። እንዴ ለምን? አይ ሙሴ ቆየ፣ እናቱ ጋርም ሄዶ ሊሆን ይችላል፣ እንደው እሳቷን በልታው ሊሆን ይችላል። የጣዖት እንትናቸው እግዚአብሔርን አላምን አሉ፣ አልታዘዝ አሉ። እና እግዚአብሔር ለምንድን ነበር ያወጣው ብያለሁ? ህዝቡን ለምንድን ነው ህዝቡን ያሰበው? ህዝቡን ያወጣው ለምንድን ነው? ርስት ሊያወርሳቸው፣ መልካሙን የሆነ ርስት ሊያወርሳቸው። ዮሴፍ ገና ሊሞት ሲል ተናግሯል። ይኸው መልካም ርስት ያወርሳቸዋል። ስለዚህ ያንን ርስት እንዲወርሱ ነበረ ምን ያላቸው ያወጣቸው፣ እረፍት ሊሰጣቸው፣ ወደ እረፍት ትገቡ ዘንድ አለ። እሺ፣ ውስዋስ ደስ ይላል። ያ የጣዖት ወደ እረፍት ትገቡ ዘንድ አላረፉም። 400 ዓመት ተጨቁነዋል እኮ እንዴ! ሴቶች እንዲያቦኩ ልጅ እዛው ወልደው እዛው እርገጩ ይባላሉ። በጣም ከባድ፣ በጣም ከባድ ነበር የተገዙት። እዛው እርገጩ፣ ልጅሽን እዛው እርገጩ፣ አብራ ከሲሚንቶ ጋር like ከሚቦካው ጋር ማለት እርገጩ። ይህን ያህል ጭቆና ነበር። የህዝቡ እንባ እግዚአብሔር ጋር እስኪደርስ ድረስ የተጨቆኑት የነበረው ማለት ነው። ስለዚህ እግዚአብሔር ግን ለምን ዓላማ ነበር ያስወጣቸው? ርስቱን ሊያወርስ። ስለዚህ ርስቱን ለመውረስ አለ። አሁን ምን አለ? በሙሴ በኩል፣ በአጠቃላይ በሙሴ በኩል ታማኝነቱ፣ okay፣ በሙሴ በኩል ታማኝነቱ ምድራዊ ርስት ሊሰጥ ነው። እሱ ታማኝ በነበረበት በዛ በምድራዊ ርስት እግዚአብሔርን ቢያምኑ ኖሮ ርስቱን ይወርሱ ነበር፣ ወደ ረፍት ይገቡ ነበር። ስለዚህ እያለ ነው። ምን እያላቸው ነው? አሁን በክርስቶስ የተሰጠን ክርስቶስ ለእኛ ምንድን ነው አለ? ታማኝ ነው። Okay፣ ለእግዚአብሔር ለአባቱም ታማኝ ነው እና ክርስቶስ በዚህ በፍጥረቱ ላይ እንደ ባለቤት እንደ ልጅ ነው። የሆነ ክፍያ እቀበላለሁ ብሎ ሳይሆን ንብረቶቹና ገንዘቦቹ ስለሆንን ለሱ መታመን፣ ለሱ መታዘዝ፣ በሱ ማመን እንዳለብን እና በክርስቶስ የሆነውን ያንን ማዳን አሜን ብለን የማንቀበል ከሆነ፣ የማንታዘዝ ከሆነ ርስት አናገኝም። ለምንድን ነው እንዲህ የሚላቸው? በአጠቃላይ ለምንድን ነው? ዕብራውያን አባቶቻቸው አልቀዋል። የት? እዛ ምድረ በዳ ታሪካቸውን ያውቃሉ፣ ዝናውን። አሁን ስለ አባቶቻቸው ብትጠይቋቸው ዕብራውያንን ወይ ደግሞ አይሁዳውያንን ማለት ነው፣ ከአይሁድ የመጡትን ክርስቲያኖች ለምሳሌ፣ actually ክርስቲያኖችን ብቻ አይደለም፣ አሁን ያሉትን አይሁድን ብጠይቁት ያውቃሉ። በቃ በምድረ በዳ እንደሞቱ ማለት ባለመታዘዛቸው ምክንያት እንዴት እንደሞቱ ይታወቃል። ስለሚያውቁ ምን አለ? አያችሁ፣ አስታወሳችሁ፣ ታሪካችሁን የራሳችሁን እስቲ ንገሩኝ። የእናንተው ዘር ወይም ደግሞ የእናንተው አባቶች አይደለ አልታዘዝ ብለው እዛው ያለቁት፣ በምድረ በዳ የቀሩት። ስለዚህ አሁን ለእግዚአብሔር ምን ማለት አለብን? መታዘዝ አለብን።
ስለዚህ ክርስቶስ ከ1 እስከ 3 ባጭሩ ክርስቶስ ይኸው በብሉይ ኪዳን በብዙ ነገር እግዚአብሔር ተናግሯል፣ በብዙ ጎዳና አሁን በልጁ ተናግሯል። ይህ ልጅ የተባለው ደግሞ የክብሩ መንጸባረቅ ነው። ከዛ ደግሞ በክርስቶስ የተሰጠን ታላቅ መዳን አለ እና በሱ የመጣው ይልቁንስ በጣም የሚበልጥ ነው እና የሚልቅ ነው እና የምናገኘው ምድራዊ ርስት ሳይሆን ሰማያዊውን ርስት ነው። ግን አባቶቻቸው ያኔ ምድር ቀርተው የለ ሞተው፣ እግዚአብሔርስ ምን ብሎ ተናግሯል? አይ ያልታዘዙኝን አላወርስም ይሄን ምያለሁ ብሎ የለ አሁንም መሐላው አለ። ይኸው ዳዊት ጠቅሶታል። የዳዊትን አምጥቶ የጠቀሰው ለዛ ነው። የነ ሙሴን አይደለም አምጥቶ፣ ዘጸአት ላይ ያለውን አይደለም አምጥቶ የጠቀሰው፣ የዳዊትን አምጥቶ ማለ የሚለውን አምጥቶ ጠቀሰው። ለምን? ዛሬ ሲል ለዛሬም ስለሚሰራ። ስለዚህ ለእግዚአብሔር አለመታዘዝ ወደ እረፍት አይወስደንም። ሶስተኛው እረፍታችን ምንድን ነው? ሶስተኛው እረፍት ርስተ መንግስተ ሰማያትን የእግዚአብሔርን መንግስት መውረስ። ስለዚህ ለዚህ እምነታችንን አጽንተን መያዝ እንዳለብን መያዝ እንዳለባቸው ዕብራውያን በደንብ ይነግራቸዋል። በአጭሩ ክርስቶስ ከማን ይበልጣል? ከማን ይበልጣል? ከመላእክት ይበልጣል፣ ከሙሴም ይበልጣል። በክርስቶስ የተገለጠው ደግሞ ከሁሉ ይበልጣል። ለዛ ደግሞ ቸል አንበለው። ሁሉ ያ እንኳን በሙሴም በመላእክትም የነበረው ሁሉ ቅጣት እንደሚያመጣ አሁንም ቅጣት አለው እያለ ነው። ይህን ይመስላል እና ይህን ይመስላል። እሺ፣ comment እያበራው አናቴ ላይ ሲሽከረከር እንዲህ የምን ቅድስና ነው ልል ነበር። ይከብዳል። አንትሽ መኩ አንትሽ ይከብዳል ብዬ አላስብም። ውሃ ልጠጣ አንዴ። ይከብዳችኋል? ይከብዳል። ምዕራፍ 3 እንዴት ነው? ይከብዳል። ይሄ እንግዲህ ቀለል ባለ ነው። የኔ አባት ደስ ይላል። ኧረ እንዲህ ልጅ እኮ ቅድምና ሰላም ሳይል ሁሉን የፈጠረው እግዚአብሔር ነው ማለት ነው። እያንዳንዱ ቤት በአንድ ሰው ተዘጋጅቷል ማለት በቃ ቤት ይሄ ቤት አሁን ለምሳሌ በእኔ ነው የሚዘጋጀው። ቤት የሚሰራው በቃ አንዱ ሰው ነው የሚሰራው። አናጢው አላልኩም ማለት ይሄ የቀን ሰራተኞቹ ምናምን አይደለም እያወራ ያለው፣ ስለዛ ሳይሆን እያወራ ያለው ቁጥር 4 ላይ በቃ ቤቱን የሚሰራው አንድ ሰው ነው። ለምሳሌ ይሄ የማ ቤት ነው? የኔ ቤት የኔ አይደለም። አለቃዬ አበባ ሰጠች። የኔ ቤት ነው ስል እንትን አከራዬ አበባ ሰጠች። እርግጠኛ ነህ እዮብ? እና ለምሳሌ በቃ የኔ ቤት ነው ብለን እናስበው። ለምሳሌ የኔ ቤት ነው ብለን እናስበው እና ይህን ቤት በቃ እኔ ነኝ የምሰራው። እኔንስ የሚሰራ ማን ነው? እኔን ሙሉ የሚሰራ ማን ነው? እግዚአብሔር። እግዚአብሔር ሙሉውን የሚሰራው እግዚአብሔር ነው። እሺ፣ እና እያንዳንዱ ቤት ማለት በቃ ያለው ቤት ከምን አንጻር ነው የሚናገረው? ከ normal ከቤት አንጻር አሁን በምሳሌ የሰጠኋችሁ ማለት በቃ እያንዳንዱ ቤት አንዳንድ ሰው የቤቱ ባለቤት owner ይሰራዋል። ቤቱን ይሰራዋል፣ ቤቱን ይሰራዋል፣ ቤቱን ይሰራዋል። ለምሳሌ እስራኤልን በመምራት ለምሳሌ ሙሴ ይመራል፣ ህዝቡን ይመራል። ምን ይላል ምን ይላል guide ያደርጋል እና authority አለው፣ ስልጣን አለው። እስራኤልንም ሙሴንም የሰራው ግን እግዚአብሔር ነው። ሁሉንም የሚሰራው ግን ከላይ ያለው አምላካችን ነው። እሺ፣ አንድ ቀን ሆናለሁ። Yeah, thank you። አሁን እኮ እንዴ ድምፄን ቀነስ ማድረግ እንዴ ይሄ ቤት የኔ ነው ስል አንድ አበባ ሰጡኝ። የወር ኪራይን እንዳትረሳ እዮ።
ናቱ።
ሳማ ያልኩት።
ምንድን ነው የኔ ቤት የእነሱ ቤት ምናምን ላይ ቆየ።
ጥያቄ ተጠይቀው ነው። ደግሞ እዚህ ላይ መቆየት በጣም ደስ ይላል። አንተ ለምሳሌ ቢሆን አሪፍ ነው የኔ ቤት ማለት ነው።
ምንድነው ዛሬ ሙስጠፋን መስለሻል?
ነገ ላይ ቤት እንደምገባ ታውቃለህ። ማታ መንገድ ላይ ነው የምገባው። ከቤት አባረረ ከዚህ ወጣ ሻንጣን እንዴት አለ ነዚህ እንዴት ነህ?
እስቲ ከመኩ ጋር እናወራበታለን በዚህ ጉዳይ።
እንዴ ታዲያ ግድ ነው። ኧረ ኧረ መኩ።
Peace ነበር ፕሮግራም ምናምን።
አዎ ቆንጆ ነበረ። እንግዲህ ጥያቄ ያለው እንቀበል እንዴ? ጥያቄ ያለውን አንድ ሰው ምናምን ሁለት ሰው እንቀበል እንዴ? ነው ዮባ?
ተቀበሉ።
እስኪ ጥያቄ ያለው ካለ አንድ ቁጥር ጻፍልኝ። እስኪ ጥያቄ ያለው በዛሬው ትምህርት በምዕራፍ አንድም ሁለትም actually ማለት
ናቲ ዮሐዴ ከተመቸው ብቅ ቢልስ?
ጥራ።
ቃሌ ታሰማለህ።
Yeah ጥራ። እሺ።
እሺ።
እሺ፣ አስቴር። Invite አድርጌሻለሁ። አስቴር አስቴር ምናምን የምትባል ዮሐንስ። እሺ ና አንዳንድ ሰው እንቀበል። Invite እያረኳችሁ ነው። ምንድን ነው ምንድን ነው? እሺ። ልባቸውን ስላደነደኑ ቆንጆ ጥያቄ። እልከኛ ስለሆኑ ልባቸውን ስላደነደኑ ይሄ ሁሉ ተአምር ተደርጎ ለምናላ አንደኛ ቀበጥ ናቸው። ይህንን እንኳን actually ከትምህርቱ ጎን ዝም ብላችሁ እንዲሁ ስናወራ ምናምን ተናገረ ደግሞ ቀበጥ ናቸው እንዳት ብቻ በጣም እግዚአብሔር ሕዝቤ ስለሚላቸው ምናምን በጣም እንትን ናቸው። ነቢዬ thank you። ሁላችሁም ደግሞ ምናምን የምታግዙ ምናምን በጣም thank you። እሺ support ስታደርጉ ደስ ይላል።
ናቲ።
ወይ።
ያው አጀንዳ አይደለም ግን ዘመዶቻችን እማይ ወልድ ነው እያሉ ነው እና
እሺ።
እንዴት ነው እዛ ላይ ዮሐዴ ትናንትና ስለጀመረችው አንተም አሁን ጀምረው ስለነበረ ዮሐዴ አሁን ይመጣና ቢቀጠልስ?
ይቻላል። ኢዮባም አለ በቃ ይቀጣል፣ ችግር የለውም።
ኢዮቤ ዲያቆን እንዴት አላችሁ ብያለሁ።
መኩ pause ነው እኔ ጋ፣ ለዛ ነው እኮ ዝም ያልኩት። መኩ pause ነህ።
እንዴት ይኖራል? ያው መኩ ተኝቶ ነው፣ እኔ ቁጭ ብዬ ነው። ግልጽ ነው።
ኧረ አገጩን ተደግፎ ነው pause ነው።
አንተ ትታችሁ ነው።
እኔ ግን ዝም ብትይ ሳንትሽ እኔ እታች እየወረደች invite ታደርጋለች ሰው። እሺ ዮሐንስ።
ሰላም ናችሁ? እንዴት ናችሁ?
እንዴት ነሽ? አዎ።
እግዚአብሔር ይመስገን።
ጥያቄ አለሽ?
እኔ እየተማርኩኝ ነው። እኔ ጥያቄ ኖሮኝ ሳይሆን በጣም ስለምወዳችሁ እዚህ ቤት ገብቼ አላቅም። አድናቆቴን ለመናገር ነው። ሁላችሁም ወንድሞች platform ላይ የምታገለግሉ በጣም ነው የምንወዳችሁ፣ በጣም ነው የማመሰግነው። እዮባ፣ አንትሽ፣ ናቲ፣ ዮሐድ፣ ሁሉም አኬ፣ ሁላችሁም በጣም ነው የምወዳችሁ። እድሉን ስላገኘው ነው የገባሁት። አመሰግናለሁ።
እሺ፣ ፈጣሪ ያክብርልኝ። እሺ። አምላኬ የሚለው account ጥያቄ ያላችሁ ያው እኛም እንወዳችኋለን ምናምን።
ሰላም ናችሁ? እንዴት አመሻችሁ?
እግዚአብሔር ይመስገን።
ይህን ጥያቄ ግን እዛው ብሉይ ኪዳን ላይ ሆኖ ከኦሪት ዘጸአት እስከ ዳግም ድረስ ያለው ስለ ምንድን ነው ስለ ቤተክርስቲያን ስለ ድንኳኑ ሲሰራ እዛ መደቢያዎቹን ጸናጽል ምናምን የሚለው የሆነ እንዲያስገባ እንደዚህ ወርዱ ምናምን ቁመቱን የሚለው ነገር አለና ስለሱ ደግሞ የምታብራራለን እሱ ነገር ሳነበው ስላልገባኝ ሆነ ማለት ስለምንድን ነው የሚያወራው?
ዘጸአት ስንት? 25?
መጋረጃ ነው ስለምንድን ነው? ብዙ ነገር ነው የሚያብራራው።
25 ያለው ነው ወርዱ እንደዚህ ምናምን ያለው።
አዎ፣ ብቻ ዘጸአት ላይ በብዛት አለ።
ታቦት። ታቦት።
አዎ፣ ስለ ድንኳኑ ሲሰራ ብዙ ስለ ወርቅና በነሐስ በብር እንደዚህ ስራ እያለ ብዙ እንትን ይላል እና እነሱ ነገሮች ማለት ብዙ ነገር ነው የሚያብራራው፣ ግን ምን ምን እንደሆኑ ስላልገባኝ ነው። እናመሰግናለን።
ምንም አሰራሩ ነው። ምንም እንትን አይደለም፣ አሰራሩ ነው። እና ታቦትም ከሆነ ያው በወርቅ ስራ ሄደዋል። ድንኳኒቱም የተሰራችው ለብሉይ ኪዳን ጥላ ስለሆነች ተጠንቅቀ ስራ ብሎታል። እና እያንዳንዱ የሚያዘው ነገር ተጠንቅቀ ስራ ይለዋል። ስለዚህ ግን እንደዚህ አሁን ታቦት እንዲህ በሜትር እንደ በወርዱ እንደዚህ ቁመቱ እንደዚህ ምናምን የሚለውን ታቦት ግን ደግሞ ምንድነው የብሉይ ኪዳን መሰዊያ ነው፣ ወይ ደግሞ የብሉይ ኪዳን ታቦት፣ የአዲስ ኪዳን ሳይሆን የብሉይ ኪዳን፣ እሺ፣ የብሉይ ኪዳን ነው። እና እዛ ውስጥ ደግሞ ታቦቱ ምንድነው ማደሪያ ነው። እዛ ውስጥ ምን አለ? አስርቱ ትእዛዛት የተጻፉበት ሰሌዳ አለ። Okay፣ ድንጋዮች አሉ፣ ታብሌቶች አሉ፣ ሁለት ታብሌቶች አሉ። እሱን ታብሌት እግዚአብሔር ጽፎ ይሰጠዋል መጀመሪያ። ከዛ በኋላ ሙሴ እሱን ይዞ ሲወጣ ህዝቡ ጣዖት እያመለከ ነው። ከዛም ይወረውርበታል እና ይሰብረዋል። ከዛ በኋላ እንደቀደመው እንደዛው አድርገህ ቅረጽ ይለዋል። እንደዛ አድርጎ ቀረጸ። ስለዚህ አስርቱ ትእዛዛት የሚያድሩበት ያ ታቦት ይባላል። እሱ ታቦት አሁን ለታሪክነት የት ነው ያለው? ለቅርስነት የት ነበር? አክሱም ጽዮን፣ አክሱም ጽዮን ነው የሚባለው ቦታው። አዎ፣ መስቀል ቤት። ቆይ ዮሐዴ እዛ አካባቢ ነው። ዮሐዴ ትንሽ የብሉይ ኪዳን ምናምን ይመለከታል ብዬ ነው። የት ነው ያለው ታቦታችሁ? የት ነው ያደረጋችሁት ታቦታችሁ?
አክሱም ጽዮን።
እዛ ናቸው። እዛ እየሄዱ ነው
ቢሰውት
በር ጋር ሰዎች ትመጫለሽ። እና ያ ነው። እና አሁን እህታችን አገልግሎት አይሰጥም። አሁን አገልግሎት አይሰጥም። አሁን ታቦት ማን ነው? የዛ ምትክ ማለት ነው። እግዚአብሔር የሚያድርበት በማደር ደረጃ እኛ ነን። እኛ ማደሪያ ነን። ለምሳሌ እኛ ታቦት ተብለን እንጠራለን። ኧረ ኢዮብ ግፍ ግን ጌታን pause ነው ብለህ። ስለዚህ እኛ ማደሪያ ተብለን እንጠራለን። አሁን እግዚአብሔር እዛ እሱ ታቦት ላይ አይደለም የሚያድረው፣ ማደሪያ ነው፣ እኛ ውስጥ ነው። ለዛ ነው ሮሜን ስታነቢ ኢየሱስ ክርስቶስን ከሙታን ያስነሳው መንፈስ፣ ኢየሱስ ክርስቶስን ከሙታን ያስነሳው ያ መንፈስ በውስጣችሁ አለ ይላል። ስለዚህ በውስጣችን የሚያድረው አሁን የቤተ መቅደስነታችን ለእግዚአብሔር ይሆናል። የእግዚአብሔር ማደሪያ እንሆናለን አሁን እኛ። እና ስለዚህ እነዛ ነገሮች አሁን ቀርተዋል። የቤተ መቅደሱ አገልግሎት ምናምን በቃ ቀርቷል። ግን ለብሉይ ለአዲስ ኪዳን ጥላ ነው። ቀርቷል ማለት አንቀበልም አይደለም፣ ጥላ ናቸው ለአዲስ ኪዳን። ምን ነው አስጠላዋችሁ እንዴ? እንደዚህ የምታደርጉት ደበርኳችሁ? ለምዶብኝ ነው። እሺ ጺሜን ተመለሰልሽ? አምላኬ አምላኬ የምትባየው ደበርኳ።
ራሽ ጥያቄ ፈጠርክባት እንጂ።
ነው ገብቶኛል። ግን አንድ ያልገባኝ ነገር ምን እንደሆነ ታውቃለህ? ናቸው እንትን የሆነ እንትን ስለ ማጋረጃ ይሁን ስለ ታቦቱ ገብቶኛል በደንብ፣ ግን የሆነ የታቦቱ አሁን ያለበትና በፊት የነበረበት ማስቀመጫው ይለያያል። በእርግጥ ግን ስለሚሸከሙት ነው ሲያወራ የነበረው ወይስ ስለ ቤተ መቅደስ ውስጥ ስላሉት ነገር ነው? እነዛ ሲሰሩ ሲል የነበረው ለማለት ነው።
አሁን አገልግሎቱ ቀርቷል የምልሽ እሱ ነው። አሁን ለምሳሌ ይኸውልሽ የብሉይ ኪዳኑን ታቦት ለአራት ነው የሚሸከሙት ታቦቱን ራሱ። እንደገና ደግሞ ወርቁ ወርቅ አይደለም ብዛቱ በጣም ብዙ ወርቅ ነው የፈጀው። መጨረሻ ላይ ዮሐዴ ይነግረናል። እና የፈጀው ወርቅ አሁን እንደሱ ይሰራ ቢባል አፍሪካ ያላት ወርቅ ራሱ አይበቃም። አሁን እንደዛ ይሰራ ቢባል ማለት ነው። በጣም ብዙ ወርቅ ነው እንትን ያሉት፣ ንጹህ ወርቅ ማለት ነው። አሁን የላትም አፍሪካ ራሱ። ኪሎም ታዲያ ወርቅ ብቻ እኮ በወርቅ የተለበጠ ነው እንዳለ። እና እሱ ነበር፣ አዎ ነበር በቃ። እና ታቦቱ ለምሳሌ አራት ሰው ይዘዋል፣ መሎጊያ አለው፣ ወርቅ ላይ እና አሰራሩም ይለያል፣ አገልግሎቱም ይለያል፣ ክህነቱም ይለያል፣ ስርዓቱም ይለያል፣ መቅደሱም ይለያል። ግን እነዛ ነገሮች አሁን ለአሁን ምንድን ናቸው? ጥላ ናቸው። አሁን ተተክተዋል። የቤተ መቅደሱ አገልግሎት ተተክተዋል። ካህኑ ክህነቱ ተተክቷል፣ በክርስቶስ ማለት ነው። እሺ ያ ነው። ልክ ነሽ ነበረ። ግን አሰራሩ እንደዛ ስታይ ምንድነው ታቦቱ ለአራት ሰው ይዛል። ረጃጅም 2 2 ሜትር ካልተሳሳትኩ 2 ከ40 ነው። አይ 2 ከ40 መሰለኝ፣ 2 ከ40 ነገር እንደዚህ ረጅም ነው ምናምን። ስለዚህ እሱ ቀርቶ ሌባ ታዲያ እሱን እኮ ነው የሚፈልገው።
እሺ ናቸው። አመሰግናለሁ። እግዚአብሔር ይስጥልኝ። በጣም ገብቶኛል ነው።